الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، أيها الناس، يقول الله سبحانه وتعالى في كتابه الكريم: ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. الله سبحانه وتعالى ስለ ረመዳን አጿጿም በእነማን ላይ ግዴታ እንደሆነና እንደዚሁም ከአቅማቸው በላይ የሆነና ወይንም የማይችሉ ሰዎች አላህ እንዳገራላቸው ከጠቀሰ በኋላ የደነገገበትንም ትልቁንም ሁኔታ አስቀመጠ። መጨረሻ ላይ ወሊቱክሚሉ العدة አያም ሸህር፣ የወሩን የረመዳን ወር ቀናቶችን አሟልታችሁ እንድትጾሙ ነው አለ። እንዲሁም ወሊቱከቢሩ ላህ ዐላ ማ ሀዳኩም፣ መጨረሻ ላይ አላህንም ስብሓነሁ ወተዓላ ልታልቁት በተክቢር ማለት ነው። ዒድ ላይ ወለዓለኩም ተሽኩሩን ዐላ ማ ሀዳኩም ማለት አላህ ስብሓነሁ ወተዓላ በረመዳንን ባመላከታችሁና ባሳያችሁ አይነት ረመዳንን ደንግገዋል። እንዴት እንደሚጾም አላህ ስብሓነሁ ወተዓላ አመላክተዋል። ከሌላው ኡማ ማለትም ከሌላ ሚለል ሌላ መንገድ ያላቸውን እነዛ ኩፋሮችን ከነሱ ለየት ባደረገ ሁኔታ እንድንጾመው አደረገ። በአላህ ስብሓነሁ ወተዓላ እምነት ያላቸውን ሰዎች ማለት ነው። በዚህ ባመላከታቸው አይነት አላህን ስብሓነሁ ወተዓላ ልታልቁት ያንን የዋለላችሁንም ሁሉ ጸጋ አለ በረመዳን፣ ወለዓለኩም ተሽኩሩን እንድታመሰግኑትም ነው። ከጸጋው ትልቁ የሰውዬ ወንጀሉ መማሩ ነው በረመዳን ምክንያት ማለት ነው። ስለዚህ ከፊት ለፊታችን የሚመጣውን እኒህን አሁን የተጠቀሰውን ምናንጸባርቅበትና ምንፈጽምበትን የሆነ ትልቅ የሆነ ዒድ አለ። ያንን ዒዳችን አሰጋገድ እንዴት እንደሆነና እንደዚሁም ከዒድ በፊት ቀድሞ መገኘት ያለባቸው ነጥቦችና በሶስተኛ ደረጃ ዒድ ላይ ዋና የሚፈለጉ ሱናዎች ምን እንደሆኑ፣ በአራተኛ ደረጃ ዒድን አስመልክተው ዒድን ምክንያትን አድርገው አላስፈላጊ የሆነ ሙኻለፋቶችን ሰዎች ይገባሉ፣ ይወድቃሉ። እነዛ ሙኻለፋዎች ምን ይመስላል በሚል አጠር ባለ መልክ ኢንሻአላህ ለማቅረብ እንሞክራለን። አተውፊቅ ሚን አላህ ስብሓነሁ ወተዓላ። በመጀመሪያ ደረጃ ወደ ዒድ ከመግባታችን በፊት መደረግና መፈጸም ያለባቸውን ስራዎች በአንደኛ ደረጃ ምንድነው? እሱም ዘካተል ፍጥር ዋጅበቱን ዐላ ኩል ፈርድን ሚነል ሙስሊሚን፣ በእያንዳንዱ ሙስሊም ማለት ነው። ፈርድ በተናጠል ማለት ነው። በሁሉም ግድ ይሆንበታል። ሰጊረን ካነ አው ከቢራ፣ ያ ሙስሊም ትንሽም ህፃን ልጅ ሆነ አው ከቢረን ትልቅም ሆነ ዘከረን ወንድም ይሁን أو أنثى ሴትም ትሁን፣ حرا ከባርነት ነፃ የሆነ አካል ይህም ይሁን፣ أو عبدا አላቃ ስር ያለው ባሪያም ቢሆን ማለት ነው። እነዚህ ሁሉ እያንዳንዱ ዘካተል ፍጥርን ማውጣት ግድ ይሆንባቸዋል። አላህ ስብሓነሁ ወተዓላ የደነገገባቸው። ففي الصحيحين من حديث عبد الله بن عمر رضي الله تعالى عنهما صحيح ላይ እንደመጣው ዓብዱላህ ብን ዑመር رضي الله تعالى عنهما እንደሚያስተላልፈው قال فرض رسول الله صلى الله عليه وعلى آله وسلم زكاة الفطر صاعا من تمر። ነቢዩ عليه الصلاة والسلام ዘካተል ፍጥርን ማውጣት ከተምር አንድ ቁና ግድ አድርገዋል። أو صاعا من شعير ወይንም ከገብስ አንድ ቁና፣ على العبد والحر በባሪያም ከባርነትም ነፃ የሆነ ባርነት የሌለበት አላቃን ይመስል፣ والذكر والأنثى እንዲሁም በወንድም በሴት ላይ ነቢዩ ዓለይሂ ሰላቱ ወሰላም ግድ አድርገዋል። والصغير والكبير من المسلمين ከትንሹም ከትልቁም ከሙስሊሞቹ ማለት ነው። ከሙስሊም ማለቱ እዚህ ጋር ሐዲሱ ካፊር ዘካተል ፍጥር አይፈለግበትም አይጠየቅም ማለት ነው። ምክንያቱም ይሄንን ከመጠየቁ በፊት ሌላ ነገር አለበት፣ ተውሂድ አለበት፣ ሶላት አለበት፣ ጾሙ ራሱ አለበት፣ ሌሎችም ድንጋጌዎችን አሉበት። ሚነል ሙስሊሚን ማለት ካፊርን ለማስቀረት ነው። ይሄ ሐዲስ የሚያመላክተው እንደሰማችሁት በእያንዳንዱ ሙስሊም ላይ ዘካተል ፍጥር ግድ እንደሆነ ነው። ከምን ከተምርም አንድ ቁና ከፈለገ አለያም ደግሞ ከገብስ አንድ ቁና ከፈለገ እንደዚሁም ሌሎቹንም አሉ ይመጣል። ባይሆን ለምንድን ነው ይሄንን ነገር የተደነገገው? وشرعت زكاة الفطر طهارة للصائم من اللغو والرفث። ዘካተል ፍጥርን ማውጣት የተደነገገበት ትልቁ ምክንያት ለጾመኛውን ለማጽዳት፣ ወሩ በሙሉ ሲጾም የነበረውን ለሱ ጠሃራ እንዲሆንለት እንዲያጸዳው ከምን على اللغو أو من اللغو والرفث። ለغው ማለት ከንቱ አሉባልታ የሆኑትን ነገራቶች። የሰው ልጅ ማዕሱም አይደለም አላህ ስብሓነሁ ወተዓላ የጠበቀው ካልሆነ በስተቀር ጾመኛ ላይ ሆኖ አላስፈላጊ ቃላቶችን ተናግሮ ሊሆን ይችላል፣ ሊናገርም ይችላል። እንደዚሁም ደግሞ አስቀያሚና ወይም አስጠያፊ የሆኑ ተግባራቶችንም ፈጽሞም ሊሆን ይችላል። ለነዚህ የሚያጸዳለትና እነዚህን ሁሉ እንዲያጥብለት ነቢዩ ዓለይሂ ሰላቱ ወሰላም ዘካተል ፍጥርን ደነገጉ። በሁለተኛው ምክንያት የተደነገገበት ሕክማው ወጡዕመተን ሊልመሳኪን ወሙዋሳተን ለሁም፣ ሚስኪኖችንም ለማብላትና በዛች ዕለት ላይ እነሱንም ለመርዳት። ስለዚህ ለሁለት ዓላማ ነው ዘካተል ፍጥር የተደነገገው። አንድ ራስህ የተገኘህበት አላስፈላጊ የሆኑ ቃላቶችና አላስፈላጊ የሆኑ ተግባራቶች ካለ በረመዳን ውስጥ ያንን እንዲያጸዳለህ አላህ ይህን ሲያደርግልህ ረሕማው ነው፣ ትልቅ የሆነ ፉርሳ ነው። በሁለተኛ ደረጃ አንተ በዛች ዕለት ላይ ተደስተህ ስትውል ምስኪኖችና ድሆች የሚደሰቱበት ነገር አልነበራቸውም። ለነሱ መርዳትና ማስደሰቻ እንዲሆን ጡዕማ። ففي سنن أبي داود بسند حسن من حديث عبد الله بن عباس رضي الله تعالى عنهما قال فرض رسول الله صلى الله عليه وعلى آله وسلم زكاة الفطر። ነቢዩ عليه الصلاة والسلام زكاة الفطر ግድ አደረጉ። طهرة للصائم من اللغو والرفث ለጾመኛው አላስፈላጊ ከሆኑ ቃላቶችና ተግባራቶችን የተከሰተበትን ለማጽዳትና ወጡዕመተ ሊልመሳኪን ለሚስኪኖችን ጉርሻ ወይንም ስንቅ እንዲሆንላቸው ነው የአላህ መልእክተኛ የደነገጉት ይላል አብዱላህ ኢብኑ አባስ። ፈመን አዳሃ ቀብለ ሰላት ፈሂየ ዘካቱን መቅቡላ። ዒድ ሰላት ከመሰገዱ በፊት የሰጠ የሆነ አካል እቺ ዘካተል ፍጥር አላህ ስብሓነሁ ወተዓላ ዘንድ ተቀባይነት ይኖራታል፣ አጅሩም አላት ከመሰገዱ በፊት። ወመን አዳሃ በዕደ ሰላህ ሰላት ከተሰገደ በኋላ የሰጠ ከሆነ ፈሂየ ሰደቀቱን ሚነ ሰደቃት እንደ ማንኛውንም ሰደቃ ሰደቃ ሆና ትቆጠራለች እንጂ ዘካተል ፍጥር ሆና አትገኝም። ከዚህ አሁንም የተረዳን ነገር አለ ማለት ነው። ዘካተል ፍጥር አወጣጥ ላይ ሁክሙ ግዴታ እንደሆነ ከተረዳን በኋላ መቼ ነው የሚወጣው የሚለው ነገር ተረድተናል። በጥቅሉ ሶላት ከመሰገድ በፊት መውጣት አለበት። ሶላት ከመሰገድ በፊት መውጣት አለበት ሲባል መቼ? ሰያቲ ዘካቱል ፊጥር አዩሃ ናስ ላ ይሽተረጡ ለሃ ኒሳብ። ዘካተል ፍጥርን ስናወጣ ኒሳብ ማለት ገደብ ልክ ማለት ነው። ይሄን ያህል ንብረቱ መሆን አለበት፣ ይሄን ያህል መድረስ አለበት ዘካተል ፍጥር ሊወጅብበት የሚለው ነገር እዚህ ጋር ህግ አይሰራም።
ታዲያ ምንድነው ሰውየው ከጉዳዩና ከሓጃው የተረፈው መሆን አለበት። ወኢነማ እሽተረጠ ሊውጁቢሃ ጅምሁሩ አህል العلم الإسلام أولا። ዘካተል ፍጥርን ለማውጣት በርካታ የሆኑ ዑለማዎችን መስፈርት ያደረጉት ምንድነው? ዘካ የሚያወጣው የሆነ አካል የመጀመሪያው ሙስሊም ይሁን። ወثانيا በሁለተኛ ደረጃ ደግሞ أن يكون مقدار هذه الزكاة الواجبة ግድ የሆነበትን ዘካ ለማውጣት ልኩ فاضلا عن قوته ከራሱ ስንቅ የተረፈ መሆን አለበት። وقوت من تلزمه نفقته መቼ يوم العيد وليلته እሱ መቀለብ ግዴታ የሚሆንበትን ሰዎች ልጆቹን ይመስል ባለቤቱን ትመስል እሱ ስር ያሉትም ሌሎችም ሰዎች ይመስል የዒድ ቀንና ሌሊትን እነሱ የሚበሉትን ነገር የእነሱን ጣጣ ከሚለብሱትም ነገር መብላት ሲባል ማለት ነው። ከሓጃቸው ከጉዳያቸውንም ተርፎ የተገኘ ከሆነ የዛኔ ወጅቦበታል ይባላል። ወቁት መን ተልዘሙሁ ነፈቀቱሁ የውመ الዒድ ወለይለቲሂ ወሓጀቲሂ الأصልያ። ሌላው መሰረታዊ የሆኑ ሓጃዎች ሊኖሩበት ይችላል። ዕዳም ሊሆን ይችላል። ሌላም ጉዳይ ሊኖሩበት ይችላል። ከዚህ የተረፈና ትርፍ ሆኖ የተገኘ ጊዜ ዘካተል ፍጥር ማውጣት ግድ ይሆንበታል እንጂ ንብረቱ ይሄን ያክል ከደረሰ ዘካተል ፍጥር አለበት፣ ንብረቱ ግን ይሄን ያህል ካልደረሰ ዘካተል ፍጥር የለበትም የሚል ህግ እዚህ ጋር አይቀመጥም ማለት ነው። እንደገና የተረዳነው ነገር አለ። የዛች የዒድ ቀንና ሌሊት ቤተሰቦችን የሚያስፈልጋቸው ነገር ከዛ ጣጣ የተረፈ ነው እንጂ የሌላ ቀኑን አይደለም የሚታየው። አይ ከነገ በኋላ ወይንም ከሳምንት በኋላ የሚበሉትን ነገር በእነሱ ጉዳይ የሚቆሙበት ነገር ያሳጣኛልና ዘካተል ፍጥር አላወጣም ቢል ተሳስተዋል፣ ወንጀለኛ ይሆናል። የታየው የዛች ዕለት ዒድ ሌሊቱና ቀኑን ከዛ ስንቅ ከዛ ጣጣ የሚተርፍ ከሆነ ዘካተል ፍጥር ግድ ይሆንበታል። ምን ያህል ነው ግድ የሚሆንበት? ቅድም አሳልፈናል። ነቢዩ ዓለይሂ ሰላቱ ወሰላም ዘካተል ፍጥር እንዲወጣ ያዘዙት ሳዓን ሚን ተምርን ከቴምር አንድ ቁና እንዲሁም ከገብስ ከማ ፊ ሰሒህ አልቡኻሪ ሚን ሐዲስ አቢ ሰዒድ አልኹድሪ ረዲየላሁ ተዓላ ዐንሁ قال كنا نخرج في عهد رسول الله صلى الله عليه وعلى آله وسلم يوم الفطر صاعا من طعام። በነቢዩ ዓለይሂ ሰላቱ ወሰላም ዘመን እኛ እናወጣ ነበር አለ። ከስንቃችን አንድ ቁና እናወጣ ነበር አለ። ይሄ ሐዲስ ዓም ነው። የውመ الفጥር ሳዓን ሚን طعام ሲል ከስንቃችን ሲል ማንኛውም የሚበላ ስንቅ ዓም ሆነዋል ማለት ነው። ወቃለ አቡ ሰዒድ መልሶ አቡ ሰዒድ ምን አለ ይሄንን ዓም ሲፈስረው ወካነ ጠዓመና አሸዒር የዛኔ ስንቃችን ምን ነበር አለ? ገብስ ነበር አለ። ወዘቢብ እንደዚሁም ዘቢብ ነበረ። ወልአቂጥ አቂጥ ማለት የወተት ያደረቁት ዱቄት ማለት ነው። ወተምር ተምርም ነበር አለ። ጠይ በዛ ዘመን የሚበሉት ወይንም በዛ ዘመን ይገኙበት የነበረ ነው። ግን ሐዲሱ መጀመሪያ ምን ብለዋል? ነቢዩ ዓለይሂ ሰላቱ ወሰላም ከስንቅ እንድናወጣ አመላክተውን ነበር። የዛኔ ስንቅ በዘመናችን የነበረው እንዲህ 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 ብሎ ዘረዘራቸው እንጂ ስንቅ የሚለውን ነገር ሸሪዓችን አስቀምጦታል ማለት ነው። ኢዘን አንድ ሰው ዘካተል ፍጥር ለማውጣት ምንድነው የሚያየው ማለት ነው? ጣዓም አገሩ ላይ ያለውን ስንቅ በዛ ማውጣት ይችላል። ወኢላ ሐዲሱ ላይ የተጠቀሱትን በተፋሲል እነሱ ማውጣቱ ኸይርና በላጭም ቢሆን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያመላከቱበትና ሰሐባዎች ያወጡት የነበረውን መልካም ነው፣ ጥሩ ነው። ጠይብ ከዛ ውጪ ያለው ነገር መጥፎ ነው፣ መጥፎ አይደለም። ግን በግልጽ አንተ የምትበላውን ስንቅ ወይንም አንተ ያለህበትን ስንቅ ጠቅሶ የመጣ ነገር የለም። ምክንያቱም በየሀገሩ የሚበላው ይለያል፣ የሚያዋስንም ነገር ቢኖርም ማለት ነው። ሁላሳው ምንድነው የተረዳነው? ሰውየው ከሚበላው ስንቅ ዘካተል ፍጥር ማውጣት እንደሚችል ሐዲሱን ያመላክታል። ምን ያህል ነው ልኩ? አንድ ቁና የሚባለው አራት እፍኝ የሚመዝንና ወይንም አራት እፍኝ እኩል የሚሆነው አርባዕቱ አምዳድን ቢከፍ ረጁል አልሙዕተዲል መካከለኛ የሆነ እጁ በጣም አጭር ያልሆነ እጁ በጣም ረጅም ያልሆነ በመካከለኛ ሰው እፍኝ አራት እፍኝ በዚህ ሁኔታ ያወጣል ማለት ነው። ወዩቀደሩ ቢልወዝን ኪሎዋን ወአርባዑነ ጂራማ 2 ኪሎ ከ40 ማለቱ ያው ተቅሪበን 2 ከ50 ማለት 2.5 ማለት ነው። 2 ኪሎ ከግማሽ በዛ ሚዛን ልክ ያወጣል። ይሄ ሚቅዳሩ ነው። ይሄ ሚቅዳሩ የምን ተምርም ይሁን ለማውጣት ከፈለገ፣ ገብስም ይሁን ለማውጣት ከፈለገ፣ ዘቢብም ይሁን ለማውጣት ቢፈልግ፣ አቂጥም ይሁን የወተት ዱቄቱን ማለት ነው። እንደዚሁም ባገሩ ዱቄትም ይሁን ባገሩ፣ ስንዴም ይሁን ባገሩ፣ ሩዝም ይሁን ባገሩ፣ ጤፍም ይሁን አገሩ ላይ የሚበላውን ማለት ነው። ይሄንን ሲያወጣ 2 ኪሎ ከግማሽ ያወጣል ማለት ነው። ሚቅዳሩ ይሄ ነው። ይሄ ከሆነ የሱ ግምትስ እነዚህ አሁን የተጠቀሱትን ስንቆች ግምታቸውስ ወኢኽራጁል ቂማ ለም ዩጅዚሁ አልአኢመቱ ሰላስ፣ ሶስቱ አይማዎች ይሄንን ነገር አልፈቀዱም። ኢማሙ ማሊክ ወሻፊዒ ወኢማሙ አሕመድ ይሄንን ይዘው ጅምሁር በሚል ይጠቅሳሉ። ጅምሁር ዑለማ ግምት ማውጣት ከልክለዋል። ግምት ማውጣት ማለት ብር ማለት ነው፣ ወይንም ሪያል ወይንም ዶላር በዚህ መዝኖ ወደዚህ አሸጋግሮት በዚህ ለክቶት ማውጣት እነዚህ አብዛኛው ዑለማዎችን ከለከሉ። የተወሰኑትን ቢፈቅዱ ከፈቀዱት አንደኛው ኢማም አቢ ሐኒፋ إلى جواز إخراج القيمة أو ذهب أبو حنيفة إلى جواز إخراج القيمة والأرجح ما ذهب إليه جمهور ጅምሁሮቹ የሄዱበት ነው። ገንዘብ፣ ሳንቲም፣ ብር፣ ዶላር በዚህ ለክቶ ወይንም በዚህ ቀይሮ ዘካተል ፍጥር ማውጣት አይቻልም። ለምን? لأن النصوص الواردة بأنها من طعام የመጡትን መረጃዎች ጥቅሶቹ ስንቅ ነው እንጂ ብር አይደለም። والزكاة عبادة ዘካ ደግሞ ዒባዳ ነው፣ ወደ አላህ የምንቃረብበት ነገር ነውና لا تبرأ الذمة إلا بأدائها على الوجه المأمور አላህ ባዘዘው ሁኔታ ስናወጣውና ስናስተላልፈው ነው እንጂ መጠየቃችን አይቀሬ ነው፣ አንጠራም። ኢዘን በግምት ብር የምናወጣ 2 ኪሎ ተኩል ስንዴ ይሄን ያክል ገንዘብ ያወጣል ወይንም 2 ኪሎ ተኩል ዱቄት ይሄን ያህል ብር ያወጣል ብሎ በዛ ለክቶ ማውጣቱ በገንዘብ ላ አይቻልም። በል ቢያወጣ የተሳሳተ ነው። ሰደቃተል ፍጥር ሆኖ ሰደቃተል ፍጥር ሆኖ አይገኝለትም። ምን ይድዓ አለ? ሰዎች የሚሞግቱት ነገር አለ። አንድ ነገር እሱ ምንድነው? ለነዚህ ለሚስኪኖች ይላሉ ይሄ ዱቄቱም ይሁን ጤፉም ይሁን ስንዴውም ይሁን ሩዙም ይሁን ከምናሸክማቸው ለነሱ የተሻለውና የተመረጠው ገንዘብ ነው። የዛን ዕለት ከፈለጉ ልብስ ይገዛሉ፣ ከፈለጉ የሚያርዱት ነገር ይገዙበታል፣ ከፈለጉ የፈለጉ ነገር ያደርጉበታልና የሚሻለው ብር ነው። ያ ከሆነ ገና ወደ ብር መቀየርና መለወጥ ጣጣ ይሆንባቸዋል ይላሉ። በነቢዩ ዓለይሂ ሰላቱ ወሰላም ዘመን አልነበረም? ነበረ። ሪያል ነበረ። ቢማና ፊዳ ዲናር እነዚህ ነበሩ። ፊዳ ዲናር በሰዓቱ የሚጠቀሙባቸው ማለት ነው። በጊዜው በዘመኑ የሚለዋወጡበትን እኛም በዘመናችን እንደምንለዋወጥበት የብር አይነት ነበራቸው። ግን ከመሆኑም ነቢዩ ዓለይሂ ሰላቱ ወሰላም ወደዚህ ነው የቀየሩት፣ ወደ ጣዓም ወደ ስንቅ ነው የቀየሩት። ስለዚህ ስህተት ነው ይሄ የሚል ሰው ከነቢዩ ዓለይሂ ሰላቱ ወሰላም በላይ ወይንም ከሳቸው ይበልጥ አንተ አዋቂ ነህ ነው ወይ የሚባለው? አዋቂ አይደለም፣ የተሳሳተ ነው። ስለዚህ ማውጣት ያለበት ብር ሳይሆን እነዚህ የመጡበትን ነው ማውጣት ያለበት። ሲታይ ሰውየው ከሀገሩ ሁኔታ ያውጣ ከተባለ አገሩም ላይ ካለው ሰዎች ዘንድ በጣም ጥሩ የሆነው ሰውየው የማይጎዳው ከሆነ ማለት ለምሳሌ አሁን ከኛ ብንመለከትና ብናይ ለሰዎች በአብዛኛው የሚጠቀሙትና እንዲሁም በአብዛኛው ቢፈልጉት ጤፍን ነው። ሰዎች ካልተወደደባቸው ጤፍ ምናልባት ጥሩ ጤፍ ቢባል እስከ 30 ብር ሊደርስበት ይችላል ኪሎውን ማለት ነው። ምናልባት 2 ኪሎ ሲሆን ስንት ሆነ? ወደ 60 ግማሹ 15 75 ብር ይወጣበታል። ምናልባት ስሩ ላይ 10 ሰዎች ሊኖሩ ይችላሉ፣ ሊበዛበት ይችላል። እሱ መሸቃ ላይ የማይወድቅ ከሆነ የተሻለውን ማውጣት ኸይር ነው፣ በላጭ ነው። ፈስተቢቁል ኸይራት አላህ ወደ መልካም ተሽቀዳደሙ አለ። ያኒ የታችኛዋ ስንዴ ወይንም ከስንዴም በታች ያለውን እነሱ ከሚሰጥ የተሻለውን ዘካተል ፍጥር ቢያወጣ መልካም ነው። አይ ሰዎቹን ማይጎዱበትን እንደው አማካኝነትም ከተባለ መልካም ብቻ ምን ይሁን አገሩ ላይ የሚበላ የአገሩ ሰዎች እንደ ስንቅና ምግብ አድርገው የያዙትን ነገር ማውጣት ይቻላል። ባይሆን እነዛ ሐዲሱ ላይ የተጠቀሰው ገብስም ይሁን ስንዴም ይሁን ተምርም ይሁን ዘቢብም ይሁን አቂጥም ይሁን በአገሩ በዛን ዘመን የነበሩ ስንቃቸው ስለሆነ ነው። አቡ ሰዒድ አልኹድሪ ረዲየላሁ ተዓላ ዐን እንደተናገረውም ወካነ ጠዓመና አሸዒር የዛን የስንቃችን ገብስ ነበር አለ። ዘካተል ፍጥር እሺ መቼ ነው የሚወጣው? ዘካተል ፍጥር ከሰላት በፊት ነው ካልን የሚጀምረውስ ምን ሰዓት ነው? የሚያበቃውስ መቼ ነው? ወተጂቡ ዘካቱል ፍጥር ቢጉሩብ ሸምስ አኺር የውም ምን ረመዳን ከረመዳን የመጨረሻው ቀን የመጨረሻው ቀን 29ኛው ከሆነ፣ በ29 የሚያበቃ ከሆነ ማለት ነው። 29ኛው ቀን ላይ ፀሐይ ስትጠልቅ የዛን ሰዓት ዘካተል ፍጥር ማውጣት ግድ ይሆንበታል። ከዛ ይጀምራል ማለት ነው። ከዛ ይጀምራል መነሻው። طيب وآخر وقت الوجوب هو حلول وقت صلاة العيد። የመጨረሻው ደግሞ አበቃ ካሁን በኋላ ዘካተል ፍጥር ማውጣት አይቻልም ተብሎ የሚዘጋበት ወቅት የዒድን ሰላት መጣዱ ነው። ሰዎች ሰላት እየሰገዱ አንተ ወደ ሰላት ትሄዳለህ እንጂ ወደ ዘካተል ፍጥርም ለማከፋፈል ወይም ለመስጠት አይደለም የምትሄደው። ከዛ በፊት ነው መዘጋጀት ያለብህ። لحديث عبد الله بن عباس السابق فمن أداها قبل الصلاة فهي زكاة مقبولة ومن أداها بعد الصلاة فهي صدقة من الصدقات ከማንኛውም ሰደቃ ሰደቃ ሆና ትገኛለች አለ። طيب እዚህ ጋር ኑክታ ያስፈልጋል። እሱ ምንድነው? ሌላ ሐዲስ አለ። كان يأمرنا النبي صلى الله عليه وعلى آله وسلم أن نؤديها قبل الصلاة። عبد الله بن عمر رضي الله تعالى عنهما ይሄን ይላል። ነብዩ عليه الصلاة والسلام ከመስገዳችን በፊት እንድንሰጥ ያስተላልፉልን ወይንም ያዙን ነበር አለ። እዚህ ጋር ደግሞ ፀሐይ ከጠለቀ በኋላ የዛን ሰዓቱ እንደሆነ ሐዲሱን ያመላክታል። ስለዚህ ከፊሎቹ ምን አሉ? አይ ማውጣት ያለበት ፀሐይ ከጠለቀች ሰዓት ነው አሉ። ያን ሰዓት ነው ግዴታ የሚሆንበት ወቅቱ፣ ከዛ ውጪ ወቅቱ አይደለም አሉ። ከፊሎቹ አይ መጀመር ያለበት ሶላት ከመሰገዱ በፊት ፈጅር ጎህ ከቀደደ በኋላ ከመሰገድ በፊት ነው። ምክንያቱም ነብዩ عليه الصلاة والسلام ሰላት ከመስገዳችን በፊት እንድንሰጥ ምን ይሉን ነበር? ያዙን ነበረ። እቺን ይዘው ማለት ነው። ሁለቱም የሚያስማሙ ዑለማዎች ደግሞ ምን ይላሉ? ሐዲሶቹ አይጋጩም። ምክንያቱም ፀሐይ ከጠለቀችም በኋላ መጀመሩ ከሰላት በፊት ነው። እንዲሁም ጎህም ከቀደደ በኋላ የዒድ ቀን ማለት ነው ጠዋቱን ያንን ሰዓትን ቢሰጥ ያው ከሰላት በፊት ነው፣ አይጋጭም ማለት። ግን ያስቀመጡት ልዩነት አለ። ልዩነቱ ምንድነው? አይ ዘካተል ፍጥር መውጣት ያለበት ፀሐይ ከጠለቀ በኋላ ነው ዋጅብነቱ ከተባለ ፀሐይ ከጠለቀ በኋላ የሰለመም ሰው ይሁን የተወለደም ሰው ይሁን ዘካተል ፍጥር ምን አይልበትም፣ አይወጅብበትም ማለት ነው። ምክንያቱም ዘካተል ፍጥር የሚወጅብበት ሰው ፀሐይ ከመጥለቅ በፊት ነው መገኘት ያለበት። ረመዳን ሙሉ ወይንም ረመዳን የተወሰነ ክፍሉ ወይንም ጥቂትም ቀናቶችም ቢሆን ማለት ነው። ዘካተል ፍጥር መውጣት ያለበት ወቅቱ ግዴታው ፀሐይ ከጠለቀች በኋላ ነው። የመጨረሻው ማለት ነው የረመዳን የመጨረሻው ቀን 29ኛውም ሊሆን ይችላል፣ 30ኛውም ሊሆን ይችላል። ከዛ በኋላ ነው ማውጣት ያለበት ወቅቱ ያሉ ሰዎች ፀሐይ ከጠለቀች በኋላ እስልምና ውስጥ የገባም ሰው ይሁን የተወለደም አካል ዘካተል ፍጥር የለበትም ማለት ነው። በሁለተኛው ቀውል ደግሞ አይ ዘካተል ፍጥር መውጣት ሰዓቱ ግዴታ የሚሆንበት ጠዋት ነው ከተባለ ፀሐይ ከጠለቀ በኋላ የሰለሙ ሰዎችም እንደዚሁም ደግሞ የተወለደም ህፃን ዘካተል ፍጥር መውጣት በሱ ላይ ግድ ይሆንበታል ማለት ነው። አማራጩ ሁለቱንም ሐዲሶችን የሚያዋስነው ፀሐይ ከጠለቀች በኋላ የዘካተል ፍጥር ሰዓት እንደሆነ ነው። ስለዚህ ከዚህ ስንወስድ ፀሐይ ከጠለቀች በኋላ አንድ ሰው እስልምና ውስጥ ቢገባ እንደዚሁም ደግሞ ፀሐይ ከጠለቀች በኋላ አንድ ህፃን ቢወለድ ዘካተል ፍጥር እንደሌለበት ነው። ሰውየው ላውጣ ካለ መልካም ነው፣ ጥሩ ነው፣ መስጠት ይችላል ማለት ነው። በመቀጠል ሌላ ሐዲስ አለ። لما في صحيح البخاري من حديث عبد الله بن عمر رضي الله تعالى عنهما قال كانوا يعطونها قبل الفطر بيوم أو يومين። ዘካተል ፍጥርን ሰሓባዎች ወይንም የነብዩ عليه الصلاة والسلام ባልደረባዎች ይሰጡ ነበር አለ አብዱላህ ኢብኑ ዑመር። ዒድ አንድ ቀን ሲቀረው ወይንም ሁለት ቀን ሲቀረው። ይሄንን ይዘው አንዳንድ ዑለማዎች በዛሂሩ የተናገሩ አሉ። ዒድ ሁለት ቀን አንድ ቀን ሲቀረው ዘካተል ፍጥር መስጠት ይቻላል ብለው የተናገሩ አሉ። እና ኢብኑ ባዝ የመሳሰሉት ይናገራሉ፣ ይቻላል ይላሉ። ከፊል ዑለማዎች ደግሞ አይቻልም፣ መውጣት ያለበት ፀሐይ ከጠለቀ በኋላ የመጨረሻው ቀን ማለት ነው። 29ኛውም ሊያበቃ ይችላል፣ 30ኛውም ሊያበቃ ይችላል። ትክክለኛውም እሱ ነው። ዒድ አንድ ቀን ሁለት ቀን ሲቀረው ዘካተል ፍጥር አይወጣም፣ ወቅቱ አይደለም። ታዲያ ይህንን ሐዲስ እንዴት ሊደረግ ነው? አብዱላህ ኢብኑ ዑመር ረዲየላሁ ተዓላ ዐንሁማ ካኑ ዩዕጡነ አው ዩዕጡነሃ ይሰጡ ነበረ ቢየውመይን ቢየውሚን አው ቀብለ የውሚን አው የውመይን አንድ ቀን ወይንም ከሁለት ቀን በፊት ያለው። ይሄ ኢማሙ አልቡኻሪ ረሂመሁላሁ ተዓላ ተውጂ ሰጥተዋል በዚህ ላይ ማለት ነው። ምንድነው ያለው? እነዛ ሰሓባዎች የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ካኑ ሁላቸውም ነበሩ፣ ያኒ የጅመዑነሃ ስንቁን ያንን የሚያወጡትን ነገር ይሰበስቡ ነበር እንጂ የተፈለገበት ላ ዩዕጡነሃ ሊልፉቀራ ለመሳኪኖች ወይም ደግሞ ለፉቀራዎች ይሰጡ አልነበረም። ትክክለኛው ይሄ ነው። አንድ ቀን ሲቀረው ሰውዬው ሁለት ቀን ሲቀረው ቢሰበስብ እዛው አካባቢ ያለውን ነገር አንድ ቦታ ላይ ሰዎች ተመቻችቶላቸው እንዲሰጣቸው ቢያደርግ ይሄ ችግር የለውም። ሰሓባዎችም ያደርጉት የነበረው ይሄ ነው እንጂ ቀጥታ ዘካተል ፍጥር ገና ዒድ ሳይመጣ ሁለት ቀን ሲቀረው፣ ገና ዒድ ሳይመጣ አንድ ቀን ሲቀረው መስጠት የለበትም። ተሳስተዋል። ትክክለኛ ግንዛቤ አይደለም። አይ የሐዲሱን ዛሂሩን የያዙት ሰዎች ይሄኛው እንደገና ተውጂህ ይሰጣሉ። እዛ ቦታ ላይ ሓጃ ካለ ኢዛ احتوج ኢዛ ያኒ ሰዎች በጣም ሙሕታጅ ሆነው ከተገኙ፣ ለምሳሌ በጣም ከነሱም ውስጥ በጣም ደካማና በጣም ፈላጊ ሊሆን ይችላል። አሳሳቢ ነገር ተገኝቶበት ሊሆን ይችላል። ለዛ ምስኪን ማለት ነው። አይ አንድ ቀን ሁለት ቀን ሲቀረው አስቀድመን መስጠት ይሄ ጉዳይ ያስገድዳል ብሎ አንድ አካል ካየ የሰዎችን ሁኔታ አይቶ ማለት ነው ለአንድ ለሁለት ለተወሰኑ ሰዎችን ቢሰጥ ችግር የለውም። ግን ሁሉንም አጠቃላዩን ዘካተል ፍጥርን ለሁሉም ሰው ሊዳረስለት ዒድ ከመሰገዱ በፊት ማን ነው ዒድ ከመምጣቱ በፊት አንድ ቀንና ሁለት ቀን ሲቀረው ይሄ ስህተት ነው። ሙሕታጅ ሆነው ከተገኙ ለከፊሎቹ መስጠት በዚህ ሁኔታ ይቻላል። ከዘካተል ፍጥር ጋር ያለውን የተወሰኑት አህካሞች ይሄንን ነው። ካወጣጡ መቼ ነው የሚወጣው? ዒድ ከመሰገዱ በፊት 29ኛውም ቀን ይሁን 30ኛውም ቀን ይሁን ፀሐይ ከጠለቀበት ሰዓት ጀምሮ። ጠይብ ተከትሎት የሚመጣው ሁክም ሶላት ከተሰገደ በኋላ የሚሰጡ ሰዎች አሉ። የነዚህ ሰዎችን ያኒ ዘካተል ፍጥራቸው እንዴት ነው የሚሆነው? ቅድም አሳልፈናል። መን አዳሃ ባዕደ الصلاة فهي صدقة من الصدقات፣ ሰደቃ ናት፣ ከማንኛውም ሰደቃ የምትጨመር ማለት ነው። ታዲያ ያ ሰውስ እንዴት ነው? هل يبرأ ذمه هل تبرأ ذمته? ማንነቱን ከዚህ ነገር አሁን ይጠራል አይጠራም? እሺ ምንድነው ከዛ በኋላ እንደገና ዘካተል ፍጥር ማስቀመጥና መስጠት አለበት? እሺ መሳላ ኢብኑ ሐዝም ያስቀምጣል። ለሰውየው ምንም አይነት አማራጭ የለውም። الندامة والتوبة والاستغفار ሌላ ነገር የለውም። የሰውየው የምስኪኑ ሐቅ አልሰጠም፣ አመለጣቸው። ሰዓቱ የዒድ ቀን ነበረ። እንደገና አላህም ስብሓነሁ ወተዓላ የደነገገበትም ነገር አልፈጸመም። የሰዎቹ ሐቅ ልስጥ ቢል የሚሆን ነገር አይደለም፣ አልቋል። በቃ የለም፣ የነሱ መብት ተቋርጧል። እዚህ ጋር አይ ወደ አላህ ስብሓነሁ ወተዓላ ስናይ ደግሞ በእስትግፋር በተውባ በነዳማ በዚህ ያሳልፋል እንጂ በጣም ይጸጸታል፣ እስትግፋር ያደርጋል፣ ተውበት ያደርጋል፣ ሌሎቹንም ኸይር ስራዎችን ይሰራል። ከተሰገደ በኋላ ዘካተል ፍጥር ለመስጠት ወደዛ መሄድ የለበትም። ቢሰጥም ያኒ ዘካተል ፍጥር ሆኖ አይገኝም፣ ሰደቃ ሆኖ ብቻ ነው የሚገኝለት ማለት። ታዲያ ሰደቃ ሆኖ ከተገኘለት አይካካስም? አዎ አይካካስም። እንተሀይና። በመቀጠል ደግሞ ተከትሎት የሚመጣው ከዘካተል ፍጥር ጋር የተያያዘ ምን አለ? ዘካተል ፍጥር የተቀበሉ ሰዎች ራሳቸው ዘካተል ፍጥር ማውጣት ቢፈልጉ ማውጣት ይችላሉ። ከተቀበሉትን ነገር ዘካተል ፍጥር ቢሰጡ ምንም ችግር የለውም፣ ፍላጎታቸው ሆኖ ከተገኘ። ምክንያቱም ንብረታቸው ነው። ልስጥም ካሉ ይሰጣሉ። አይ አልወጀበብንም እኛም ከእጅ ወደ አፍ ነንና የራሳችንም አይበቃም አንሰጥም ካሉ ወደ እነሱ ነው የሚመለሰው። ይሄ አንደኛው ሲሆን ሁለተኛ ተከትሎት የሚመጣው ምንድነው? ከዚህ ጋራ ዘካተል ፍጥር አንተ ትሰጣለህ። ጎረቤትህም ሊሆን ይችላል፣ ዘመድህም ሊሆን ይችላል፣ ወይንም ጓደኛህ ሊሆን ይችላል፣ አካባቢህ ሊሆን ይችላል። በሆነ አጋጣሚ ከዛ ከሰጠኸው ዘካተል ፍጥር መቅመስ መብላት እንዴት ይታያል? ብዙ ጊዜ ጥያቄ ሆኖ ይነሳል። ይሄንን ነገር ከሰውየው ከራሱ ከሆነ ከተሰጠው አካል ሚን ጢበቲ ነፍሲህ በራሱ ወዶ ከራሱ ተነስቶ ያደረገው ነገር ከሆነ ምንም ችግር የለውም። لما روى إمام البخاري رحمه الله تعالى من حديث عائشة رضي الله تعالى عنها دخل رسول الله صلى الله عليه وعلى آله وسلم والبرمة አለች። ነቢዩ عليه الصلاة والسلام ቤት ገቡ አለች። والبرمة تفور بلحم ድስቱ ይንከተከት ነበረ፣ ውስጡ ላይ ስጋ ነበር ሲቀቀል ማለት ነው። ከዛ فقرب إليه خبز وأدم من أدم البيت ከቤት ውስጥ ከሚገኙ ማባያና እንዲሁም ቂጣ ለነቢዩ ዓለይሂ ሰላቱ ወሰላም ተሰጣቸው። ሲሰጣቸው ያንን ማባያ ሲያዩ መጀመሪያ ምን አይተዋል? የአላህ መልእክተኛ ድስቱ ላይ ስጋ ሲንተከተክ አይተዋል ሲቀቀል። ألم أر برمة فيه لحم አሉ። ይሄን ታቀርቡልኛላችሁ? ድስት ላይ እኮ ስጋ አይቼ ነበር አሉ። قالوا بلى يا رسول الله ولكن صدقة تصدق على بريرة وأنت لا تأكل الصدقة። ትክክል ነህ አይተሃል፣ ግን ያ ስጋ ማለት እኮ ለበሪራ ሰደቃ ተደርጎላት የተሰጣት ናትና አንተ ደግሞ ትታወቃለህ፣ ሰደቃ አትበላም አሏቸው። ይሄ መልስ ሲሰጧቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሁወ ለሃ ሰደቀቱን ወሁወ ለና ሀዲየቱን አሏቸው። ይሄ ነገር ለእሷ ሰደቃ ነው እንዳልሽውም ለእኛ ግን ስጦታ ነው፣ ስጦታ አድርጋ እስከሰጠችን ድረስ ስለዚህ ስጡኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አሁን የሰደቃ ሁክምን ቀየሩት ማለት ነው። የማን ነው ሐቁ? የበሪራ ነው። ለበሪራ ሰደቃ የተደረገላት ነው። ነቢዩ ዓለይሂ ሰላቱ ወሰላም ስጡኝ አሉ፣ በሉ። ከዚህ ምንድነው የምትረዳው? ያኒ አህሉል ጊና የመብቃቃት ባለቤት የሆኑ ሰዎችን ከድሆቹ የሆነች ነገር ቢሰጣቸው መብላት እንደሚቻል ነው። ለዚህ ከዘካተል ፊጥር አንተው ራስህ ሰጥተኸው ጎረቤትህ ሊሆን ይችላል፣ አስተካክሎ የሆነ ነገር አዘጋጅቶ በሆነ አጋጣሚ ገብተህ ብትበላ ምንም ችግር የለውም። ወይንም ለዘመድ ሰጥተህ ሊሆን ይችላል፣ ይቻላል ለዘመድ ብቻ እነዛ አይነት ሰዎች ይሆን እንጂ ዘካተል ፍጥር ሊሰጣቸው ከሚገባቸው ሰዎች አንዱ ሆኖ ይገኝ እንጂ ችግር የለውም። ሁላሳው ይሄ ነው። ከዛ ነገር ብታገኝና ብትቀምስ ምንም ችግር የለውም። ከዘካተል ፍጥር ጋር በተያያዘ ይሄንን ይመስላል። አማ በተደጋጋሚ ሁኔታ ተንቢህ ሊደረግላቸው የሚገባው ነጥብ ምንድነው? ዘካተል ፍጥር በብር ማውጣት አይቻልም። ነቢዩ ዓለይሂ ሰላቱ ወሰላም በእሳቸውም ዘመን የብር ፋንታ የሚጠቀሟቸው መጠቃቀሚያ አለ እያለም የሚሻለው ነው ብለው ወደ ገብስ፣ ወደ ስንዴ፣ ወደ ቴምር፣ ወደ ዘቢብ ወደዛ አሸጋገሩት። ይሄ ከዘካተል ፍጥር የተያዘ ሆኖ እያለ መቼ ከዒድ በፊት መደረግ ያለበትን ነጥብ ስለሆነ ማለት ነው። ወደ ዒድ ስንመለስና ስንገባ ዒድ ምን እንደሆነና በዒድ ላይ ምን አይነት ስራዎች መስራት እንዳለብን እንደሚከተለው ይሆናል። ኢነ الዒድ ዒድ የሚባለው የዒድ በዓል ማለት ነው። ሙናሰበቱን ሰዒዳ የሆነ አጋጣሚ ነው። እልቅና ያለው የሆነ አጋጣሚ ባለቤቱን የሚልቅበትና ደረጃ የሚያገኝበት የሆነ ترفرف معها القلوب في حدائق البهجة ቀልብን በጣም የምትደሰትበት የሆነ በጣም የሚያማምሩ የሆኑ ያኒ የአትክልት ስፍራዎች ላይ ሆኖ እንደሚደሰት فهو والسرور فهو رمز الفرح والسرور ራሱ ዒድ ማለት የደስታና እንዲሁም የመፈንደቅ ደስ የማለት ምልክት ነው። አንድ ሰው በዒዱ ይደሰታል። ነብዩ ዓለይሂ ሰላቱ ወሰላም እንደተናገሩ ወሊሳኢሚ ፈርሐታን ለአንድ ጾመኛ ሁለት የሚደሰትበት ወቅት አለው። የፍረሑ ቢፊጥሪህ ሲያፈጥር ሲፈታ የዒድ ቀን፣ ወየፍረሑ ዐንደ አው ሒነ የልቃ ረበህ ፈጣሪውን አላህ ስብሓነሁ ወተዓላ ሲገናኝ የውመል ቂያማ ዐንደ ሊቃኢ ረቢህ የዛኔ ይደሰታል። ምክንያቱም ከአሰበውና እሱ ከሚገምተው በላይ ምንዳ ስለሚያገኝ ማለት ነው። ስለዚህ ዒድ ይሄንን ደስታ የሚገለጽበት ነገር ነው። ወየሕሉ ፊህ ማ ላ የሕሉ ፊ ገይሪህ ዒድ ላይ በጣም ይደሰታል፣ ጥፍጥና አለ። ሌላው ቀናቶች ማይደሰትበትና ማይጣፍጠው የሆነ ይሄም ምንድነው? ሚን በስጥ ነፍስ ነፍስን መደሰት፣ ወተርዊሕ الخاطر እንደዚሁም ደግሞ ቀልቡ ላይ የሚመጡትን ሐሳቦችን ሁሉ ማሳረፊያና መቋጫ ቀናት። ያንን ዒድ አላህ Subhanahu Wa Ta'ala ለሙስሊሞች ለሱ ባሮችን የደነገጋቸው ናቸው። ከዚህ ዒድ ውጪ ሌላን ዒድ አድርጎ መያዝ ለአንድ ሙስሊም አይፈቀድለትም። ወሊኩል ኡመቲን አዕያዱሃ አልኻሰቱ ቢሃ ለድሮም ኡማዎችም ቀደምቶቹ ማለት ነው ዒድ ነበራቸው። እያንዳንዱ የሚለይበትና የሚለጠልበት። ወለይሰ ፊ ልእስላም ሲዋ ዒድ ልእስቡዕ የውም አልጁምዓ ወዒደይኒ ፊ ሰና ዒድ አልፊጥሪ ወዒድ አልአድሓ። ለአንድ ሙስሊም ደግሞ እስላም ላይ የጁሙዓ ዒድ ሳምንታዊ የሆነችዋ ሙስሊሞች ተሰባስበው የሚገናኙበት ኹጥባ አዳምጠው ጀማ ሰግደው የሚበታተኑበትና ለሓጃቸው የሚሄዱበትን ቀን የጁሙዓ ቀን አንድ ሳምንት አላቸው ዒድ ነው። ሁለተኛው ዒድ አልፍጥርና ዒድ አልአድሓ። ዒድ ለመሆኑ ጁሙዓ ነብዩ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ አለ። አብዱላህ ኢብኑ አባስ ረዲየላሁ ተዓላ ዐንሁማ እንዳስተላለፈው إن هذا يوم عيد جعله الله للمسلم فمن جاء إلى الجمعة فليغتسل وإن كان طيب فليمس منه وعليكم بالسواك። ይሄ እኮ የእናንተ ዒድ ነው አላህ Subhanahu Wa Ta'ala ለሙስሊሞች ያደረገው አሉ። ጁሙዓ ወደ ጁሙዓ የመጣ የሆነ አካል ይታጠብ። ወደ ጁሙዓ አንድ ሰው ሲመጣ ሁክሙ መታጠብ አለበት፣ ግዴታ ነው፣ ዋጅብ ነው።
وإن كان طيب ሽቶ ካለ فليمس منه ከዛ ሽቶ ይጠቀም። ይሄ በላጭና መልካም ነው። ወደ ጁማ ሲመጣ وعليكم بالسواك ወደ ጁማ ሰላት ሲመጣ ሲዋክን ይጠቀም። ወደ ዒድም እነዚሁ ናቸው። ወደ ዒድ እነዚህ ይመለከታል ወይም ይመጣሉ። ኢላ መታጠብ የሚባለው ነገር ነው። ለዒድ ቀን ስንመጣ ወደ መስገጃ ቦታ ላይ ስንመጣ መታጠቡ እንዴት ነው? ከፊል ሰሃባዎች ያደርጉት ነበረ፣ ከነሱ የተገኘው ይታጠቡ እንደነበረ ነው። አማ النبي صلى الله عليه وعلى آله وسلم ለዒድ ሰላት ሲወጡ ይታጠቡ ነበር የሚለውን ነገር አልመጣም። አሁን የሚታየው ምንድነው? እንደ ሰውየው ሁኔታው ነው። ሰውየው ለመታጠብ ከፈለገ ይታጠብ፣ መልካም ነው፣ ንጽህና መጠበቁ ማለት ነው። አይ የዒድ ቀን መታጠብ አለብህ፣ መልካም ነው፣ ሱና ነው፣ ታጠብ፣ ይሄ መረጃ የለውም። ኢላ ሰውየው ከቆሸሸ ወይንም ላብ በተለያዩ ነገራቶችን እንደ ሽታ ነገር ካለው ማስወገድ ግዴታው ነው ይሄን ነገር። አማ ለዒድ ለራሱ ተብሎ መታጠብ ሱና ነው ለማለት ከነቢዩ ዓለይሂ ሰላቱ ወሰላም አልተገኘም። ሰውየው ግን ራሴ ንጽህናዬን ጠብቄ ታጥቤ እሄዳለሁ ካለ መልካም ይታጠብ። ይሄ ወደ ዒድ ከመድረሳችንና ከመምጣታችን በፊት ነው። ዒድ ራሱ ምንድነው? እንዴት ነው የተገኘው? ነቢዩ ዓለይሂ ሰላቱ ወሰላም በምን አይነት ሁኔታ ነው የደነገጉት? روى إمام أبو داود من حديث أنس بن مالك رضي الله تعالى عنه قال قدم النبي صلى الله عليه وعلى آله وسلم أي المدينة. ነቢዩ عليه الصلاة والسلام ከመካ ወደ መዲና መጡ። ولأهل المدينة يومان በዛን ሰዓት ነቢዩ عليه الصلاة والسلام ወደ መዲና ከመግባታቸው በፊት ለመዲና ሰዎች ሁለት ቀን ነበራቸው። يلعبون فيهما في الجاهلية እስልምና ከመምጣቱ በፊት ይጫወቱባቸው የነበሩ ሁለት ቀናቶች ነበሩ። هما يوم النيروز ويوم المهرجان። እነዚህ ቀናቶች የውሙ النيروዝና يوم المهرجان ይባላሉ። فقال قدمت عليكم ولكم يومان تلعبون فيهما في الجاهلية وقد أبدلكم الله بهما خيرا منهما። እኔ እኮ ወደ እናንተ መጣሁኝ፣ እናንተ እነዚህ ቀናቶችን ይዛችሁ ዒድ አድርጋችሁ ይዛችሁ የምትጫወቱ ስትሆኑ ግን አላህ Subhanahu Wa Ta'ala በእነዚህ በሁለቱ ቀናቶቻችሁ የተሻለ የሆነ ቀን ቀይሮላችኋል። የውመ ነሕሪ ወየውመ አልፊጥሪ። እነዚህም የተሻሉ ቀናቶቹ የነሕር የዒድ አልአድሓ ቀንና የሚታረድበት ዒድ እንደዚሁም ረመዳን ተጾሞ የሚፈታበትን ዒድ። ይሄ ከመምጣቱ በፊት እስልምና ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ ዒዶች ከመምጣታቸው በፊት በጃሂልያ ጊዜ የነበራቸው ማንና ማን ነው? የውመ ነይሩዝና ወየውም አልሚህረጃን ምንድናቸው? የውመ ነይሩዝ የሚባለው ነይሩዝ የሚባለው ቀን በእነሱ አቆጣጠር በጃሂልያዎች ማለት ነው የዓመቱ መጀመሪያ ነው። የዓመቱ መጀመሪያ የዘመን መለወጫ ብለው የሚይዙትና የሚያከብሩት እስከ ዛሬም ድረስ አገሮች አንዳንድ አገሮች ወይም የተለያዩ አገሮችን አሉ በራሳቸው አቆጣጠር ማለት ነው። ያ የውም ነይሩዝ ይባላል። ሁለተኛው ሚህረጃን የሚባለው ደግሞ የራሱ ሙቃበላ እሱን የሚቀጣጫውና እሱን እኩል የሚሆነው በምን የሆነች ጊዜ አለች። ያንን ጊዜ ብርድነቱ ሙቀትነቱን ከነይሩዝ ከሚባለው ወር ወይንም አመት መጀመሪያው ጋር እኩል የሚሆን ማለት ነው። ምንም አይለያዩም። በሙቀትም በብርድም እኩል ናቸው። በጣም ብርዳማም አይደለም፣ በጣም ሙቀታማም አይደለም፣ ሙዕተዲል ናቸው። ከዛ እነዛ ዋና የአገሪቱ መሪ የነበሩ በዛን ዘመን ማለት ነው። እነዚህ ቀናቶች ሁለቱም ምቹ ስለሆኑ አንደኛው የዓመታችን መጀመሪያ ነው እናክብረው አሉ። ይሄ ደግሞ ሚህረጃን የሚባለው በአየሩ በህዋው ለዚህኛው ተስማሚ ነው፣ እኩል ናቸውና የዒድ ቀን አድርገን መያዝ ያለብን እነዚህ ሁለታቸው ናቸው አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? ቀድ አብደለኩም አላሁ ቢሂማ ኸይረን ሚንሁማ የውመ ነሕሪ ወየውመ አልፊጥር። ከዚህ በተያያዘ የውመ ነይሩዝ ምለው ሰዎች ይዘው አሁንም ጊዜ ድረስ ማለት ነው የሚያሳዝነው ከአንዳንድ ከሙስሊሞች ይታያል። እንኳን አደረሰ አንድ ያንን ቀን እንደ ዒድ አድርገው ለየት ያለ ሁኔታ ላይ ሆነው አክብረው ተደስተው መገኘታቸው ፈላ የጁዝ በነዛ በጃሂልያ ጊዜ በነበሩ ሰዎችን መመሳሰል ነው። አማ አንድ ሰው ለሁሉም ቀናቶቹን መድረሱ በኸይር ነገር በመልካም በዒባዳ የሚፈለግም ነገር ነው፣ የምትመኘውም ነገር ነው። ግን እንደ ዒድ ለየት አድርገህ ልትደሰትበትና ልታከብረው አይሆንም። ነቢዩ ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ለእናንተ ከነዚህ ቀናቶች ወይም ዒድ አድርጋችሁ ትይዙት ከነበረውን የተሻለውን ቀይሮላቸዋል በሚል ነቢዩ ዓለይሂ ሰላቱ ወሰላም አስቀመጡላቸው። ዒድ በዚህ ሁኔታ ነው የተደነገገው። إن من السنة ያው من السنة ሲባል ከመንገዶቹ ማለት ነው። ዒድ ጅምር ላይ ነን። ዒድ ከሚደረጉ ከመንገዶቹ ከነቢዩ ዓለይሂ ሰላቱ ወሰላም አንደኛው መንገድ أن تخرج المرأة إلى صلاة العيد ወደ ሰላት العيد መውጣት አለባት። لتشهد هذه الشعيرة وإن كانت حائضة ይሄንን ትልቅ የሆነ አላህ ስብሓነሁ ወተዓላ የደነገገው የእስልምና መገለጫ ልትሳተፍ መውጣት አለባት፣ የሐይድ ባለቤት የወር አበባ ባለቤት ብትሆንም። وهذه سنة تكاد تكون ميتة في كثير من بلدان العالم الإسلامي እቺ የጠናችና የበረታች ሱና ናት። አብዛኛው የእስላም ዓለሞች በጣም የተረሳችና ሰዎች የገደሏት ሱና ናት። ይሄ እዚህ ጋር የሚያስቀምጠው ሴት ልጅ መውጣቷን የዒድ መውጣቷን ሱና የሚል አቋምና ወይንም ደግሞ ሱና ነው የሚል ሁክም ስለሰጠ ነው። ወኢላ ሴቶችን ወደ ዒድ ቦታ ላይ መውጣታቸው ሱና ነው ወይስ ዋጅብ ነው የሚል በዑለማዎች መካከል ኺላፍ አለ። ኺላፉ ምንድነው? አይ ነቢዩ ዓለይሂ ሰላቱ ወሰላም እንዲወጡ ያዘዙት እኮ ለመልካም መልካም እንዲሳተፉ ነው እንጂ ግዴታ ሆኖባቸው አይደለም። አማ ከፊል ዑለማዎች የሐዲሱን ዛሂሩ አይተው የመጡትን ሐዲሶችን ዛሂሩን አይተው ሴቶችን መውጣት ግዴታቸው ነው። የሐዲሱን ዛሂሩን ካዩት አንደኛው أن ركبا جاءوا إلى النبي صلى الله عليه وعلى آله وسلم የሆነ ፈረሳቸው ላይ ወይንም ገመላቸው ላይ መጓጓዣ ሆነው ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጡና فشهدوا أنهم رأوا الهلال بالأمس መሰከሩ። እኛ እኮ ትላንትና ጨረቃ አይተን ነበር አሉ። ጨረቃ አይተን ነበር ማለታቸው የሸዋልን ጨረቃ ነው። فأمرهم النبي صلى الله عليه وعلى آله وسلم أن يفطروا በቃ ሊበሉ የአላህ መልእክተኛ አዘዟቸውና فإذا أصبحوا أن يغدوا إلى مصلاهم እንደገና የአላህ መልእክተኛ አዘዟቸው ነገ ካነጉ በኋላ ወደ ሜዳቸው ወጥተው እንዲሰግዱ። ለዚህ ሴት ወንድ አላሉም፣ የአላህ መልእክተኛ ሁሉንም ነው ያዘዙት። ይሄ ሐዲስ የሚያመላክተው ሴት ልጅም ለዒድ ወጥታ መስገድ ግዴታ እንደሆነባት ነው። ሁለተኛው استدلال ያደረጉት ይመጣል የኡሙ ዓጥያ ሐዲስ ነው። ኩና ኑእመር እኛ እንታዘዝ ነበረ ሴቶችን ደግሞ ሕየድ የሆኑ ሴቶችን እንዲወጡ ራሱ ልንነግራቸውና እንድናስወጣቸው ያዙን ነበር ያለችሁትን ሐዲስ ይመጣልናል። ኢዘን ከዚህ አሁን የምንረዳው ምንድነው? ኸይሩን በላጩም እንዲሳተፉት ሴቶች መውጣት እንዳለባቸው አንድ የመጡትን መረጃዎች በሴቶቹ ላይ ዒድ ወጥተው መስገድ ግዴታ እንደሆነ ነው ዛሂሩን የሚያመላክተው። በርካታ ዑለማዎች ሱና ነው ብለው ቢያዩም ማለት ነው። وهذه سنة تكاد تكون ميتة في كثير من بلدان العالم الإسلامي وها هو النبي صلى الله عليه وعلى آله وسلم إيهاوه نبي صلى الله عليه وعلى آله وسلم يأمر النساء العواتق ሴቶችን ያዛሉ የአላህ መልእክተኛ እንዲወጡ። عواتق ማለት አይቃረብነ البلوغ ለአቅመ አዳምነት ገና የደረሱ ማለት ነው፣ ታዳጊ የሆኑ ሴቶችን። والحيض የሐይድ ባለቤትም የሆኑት وذوات الخدور ذوات الخدور ማለት ሴት ናት፣ ከቤት አንድ ክፍል ይኖራል በአንድ አቅጣጫ ማለት ነው። ወይም በቀኝ በኩል ሊሆን ይችላል፣ በግራም ብቻ ከቤቱ በሆነች አቅጣጫ የሆነች ኺድር የሚባለው ጎጆ ነው። እዛ ውስጥ ነው ተቀምጣ የምትኖረው። ቢማና ወንዶች አያዩዋትም ማለት ነው። በጣም ሀያ ስላላቸው ማለት ነው። ወንዶች ከማየት በጣም ታፍራለች። ልክ ሙሽራይቷ ጫጉላ ቤት እንደምታሳልፍ ማለት ነው። እቺም እዛች ቦታ ላይ ኺድር ላይ ትኖራለች፣ ትቆያለች። እቺ እንኳን ብትሆን የአላህ መልእክተኛ ምን አሉ? ትውጣ፣ ይሄንን ሐያ ይሄንን እፍረት ታስወግድና ትውጣ ብለው አዘዙ። ይህ ትእዛዝ ያመላክታል ሴቶች ወደ ዒድ ቦታ ላይ ወጥተው መስገዳቸው ግዴታ እንደሆነ። وذوات الخدور أن يخرجن في الفطر والأضحى ዒድ አልፍጥርና ዒድ አልአድሓ ላይ ወጥተው እንዲሳተፉ እነዚህን ሴቶች እንኳን ሳይቀር የአላህ መልእክተኛ እንዲወጡ አዘዙ። وفي الصحيحين من حديث أم عطية رضي الله تعالى عنها قالت أمرنا رسول الله صلى الله عليه وعلى آله وسلم أن نخرجهن في الفطر والأضحى ሴቶች በዒድ አልአድሓና ዒድ አልፍጥር ላይ እንዲወጥ እንድናስወጣቸው አዘዙን። العواتق ለአቅመ አዳምነት ቅርብ የሆኑ ታዳጊ፣ والحيض የሐይድ ባለቤት የሆኑትን ሴቶች ከነ ሐይዳቸው ከነ የወር አበባቸው፣ وذوات الخدور ያኒ ቤት ላይ የሚቀመጡና ተሰትረው ማንም ሳያቸው ተደብቀው የሚኖሩትንም ሴቶችም ጭምር። فأما الحيض የሐይድ ባለቤት የሆነችማ ከወጣች فيعتزلن الصلاة ሰላትን ገለል ይበሉ። እነዛ የሚመክሩትን ምክር የሚሰጡትን ኢማሞችን ኹጥባቸውን ያዳምጡ፣ ከሰጋጆች ለቀቅ ይበሉ፣ ያኒ ሰላትን እንዳይሰግዱ ማለት ነው። ወየሽሀድነ አልኸይረ ወዳዕወተ አልሙስሊሚን፣ ኸይርን ይሳተፉ፣ የሙስሊሞችንም ዳዋ ጥሪ ይስሙ። ቁልቱ ያ ረሱለላህ ኢሕዳና ላ የኩኑ ለሃ ጅልባቡን፣ ከእኛ ውስጥ እኮ አንደኛችን ጅልባብ የላትምና። ቃለ ሊቱልቢሰሃ ኡኽቱሃ ሚን ጅልባቢሃ፣ አይ ከሌላትማ ትርፍ ያላት እህቷ እሷን ታልብሳታል። የምንረዳው ነገር አለ ማለት ነው። እዚህ ጋር ሴቶች ከመውጣት ጋር ያኒ ከመውጣታቸው ጋር የተያያዘ የዒድ ቦታ ላይ መውጣት አለባቸው፣ ይውጡ። ኺላፉ እንደሰማችሁትም መልካሙን ኸይሩን መውጣቱ ዋጅብ ነው የሚለውን ነገር አዲላዎቹን መረጃዎቹን ያመላክታል። ስትወጣ ደግሞ አወጣጧ በዒድ ስም ተደርጎ የተሳሳተ አወጣጥን ከሷ ይታያል። አንደኛው ተገላልጣ ትወጣለች። ነቢዩ ዓለይሂ ሰላቱ ወሰላም ግን ያሉት ምንድነው? ተጠይቀው ማለት ነው፣ ከኛ ውስጥ አንደኛይቷ ስትወጣ ጅልባብ ከሌላትስ ተብለው ተጠየቁ። ከዛ ምን አሉ የአላህ መልእክተኛ? ሊቱልቢሰሃ ኡኽቱሃ ሚን ጅልባቢሃ፣ ከትርፍ ጅልባቧ እህቷን ታስለብሳት። አንድ ሴት ልጅ ከቤቷን ስትወጣ ተገላልጣ መውጣት እንደማይፈቀድላት ነው ይሄንን ሐዲስ የሚያመላክተው። ቃለ ወየልዘሙ ልመርአቱ ኢርትዳኡ ልጅልባብ አለዚ የስቱሩ ወጅሂሃ፣ ፊቷን እንዳለ ሙሉ በሙሉ የሚሸፍን የሆነ ጅልባብን ለብሳ መውጣት ግድ ይላታል። ወጀሚዕ በደኒሃ ሊአምሪሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ አጠቃላይም ሰውነቷን የሚሸፍናት የሆነ የአላህ መልእክተኛ ስላዘዙ። ዒንደማ ዘከርና አልማኒዐ አለዚ የምነዑሁነ ሚን አልኹሩጅ፣ ለመውጣት የሚከለክላቸውን ከልካይ ነገር እዛ ቦታ ላይ ሴቶች ሲጠቅሱ የአላህ መልእክተኛ ግን ምን አሉ? አይ እህቷን ታስለብሳት ብለው አዘዙ። ፈበየነ ለሁነ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሐለ ሃዘ ልኢሽካል ቢአን ቱልቢሰሃ ኡኽቱሃ ሚን ጅልባቢሃ። እችን ችግር የአላህ መልእክተኛ ፈቷት። እሱ ምንድነው? እህትየዋ ታልብሳት፣ ማንኛውም ሙስሊም የሆነች እህቷ ትርፍ ያላት። ወለም ያዘን ለሁነ ቢልኹሩጅ ቢገይሪ ጅልባብ፣ ያለ ጅልባባቸው ሰውነታቸውን ሳይሸፈኑ እንዲወጡ የአላህ መልእክተኛ ምን አላሉም? አልፈቀዱላቸውም። በል አንድ ሴት ዒድን አስመልክታም ይሁን ከዒድም ውጪ በሆነ ጉዳይ ላይ ስትወጣ አላህ ስብሓነሁ ወተዓላ ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ፣ እስልምና ከመምጣቱ በፊት ነቢዩ ዓለይሂ ሰላቱ ወሰላም ዲነል ኢስላም ይዘው ከመምጣታቸው በፊት በጃሂልያ ዘመን የነበሩትን ተገላልጠው ይወጡ እንደነበረ ተገላልጣችሁ አትውጡ። እንደዚሁም የአላህ መልእክተኛ ምን አሉ? አልመርአቱ ዐውራ፣ አንድ ሴት ልጅ ማለት ዐውራ ናት አሉ። ዐውራ ብሎ ማለት ለማየት የምታፍረው የሆነ ማለት ነው። ሸይኡን ዩስተሓ ሚን፣ ለመመልከትና ወይንም እንዲህ ወደሱ ለመቅረብ ሀያ የምታረግለትና የምትፈራውን ሀያ የሚይዝህ ጉዳይ ነው ዐውራ ማለት። ለምሳሌ ያህል እፍረተ ገላ ሀያ ታደርግለታለህ፣ አትመለከትበትም። የሰውየውም የሴትየዋም ቢሆንም ይህ በጣም የሰው ልጅ የሚርቀውና በጣም ሼምና ሀያ እንዲይዝ ለዛች ጉዳይ የሚጋብዘው ነገር ነው። ሴት ልጅ ማለት እንደዛ ናት አሉ የአላህ መልእክተኛ፣ ልትታይ የማይገባት። በል አስከትሎ ምን አሉ? ኢዛ ኸረጀት እስተሽረፈሃ ሸይጣን፣ ይሄንን አውራዋን ሳትሸፍን ዝም ብላ በምትወጣ ሰዓት አሉ ሸይጣን አይ ዘይነሃ ፊ ነዘር ሪጃል፣ በሰዎች በወንዶች እይታ ያስውባታል ማለት በጣም ውብ ሆና ትቀርባለች ለሚመለከታት አጅነቢይ ለሆነውን ወንድ ማለት ነው። ይሄ ምንድነው የሚያመላክተው? አውራነቷን መሰተር አለባት። እሷ ልትታይ የማይፈቀድላት አካል ናት፣ አጅነቢይ ለሆነው አካል ማለት። ታዲያ ዒድን አስመልክተው ተራቆተው ሲወጡ በል አንዳንዶቹማ ይብስ ብለው እንደውም ያኒ ከታች ወንዶች እንደሚለብሱትን ሲርዋል ለብሰው ከዛ በኋላ ከላይ ክፍት የሆነ አባያ እንደ ካባ ከላይ ይጥሉበታል። ከፊት ለፊት ያለውን እንዳለ ክፍት ነው። እዛ ፀጉራቸው ላይ የሆነች ነገር ጣል ያረጉበታል። ካልሆነም እንደውም ጥሩ ናቸው የሚባለውም ወደዚህም ወደ አንገታቸውም ያመጡትና ተሸፋፍነው፣ ሌላው ደግሞ የለበሱትን ያው የጣሉበትን ሰውነታቸው ቅርጹን ሙሉ በሙሉ የሚያሳይ ማለት ነው። ቀጭን ትሁን ወፍራም ትሁን፣ አቋማ የተስተካከለ ይሁን ከዛ ተቃራኒ ይሁን፣ ሙሉ በሙሉ የሚያሳይ ማለት ነው። በእንዲህ አይነት አለባበስና በእንዲህ አይነት ሁኔታ ነው ወደ ዒድ ቦታም ወደ ሌላም ቦታ የምትወጣው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነት አወጣጥ ሐራም አድርገዋል፣ ከልክለዋል። ሙስሊም የሆኑ እህቶች አላህን ሊፈሩ ይገባቸዋል። ለዒድም ይሁን ለሌላ ጉዳይ ሲወጡ ሙሉ በሙሉ ጅልባባቸው ለብሰው መውጣት አለባቸው። ጅልባባቸውን ከነፊታቸውን ሸፍነው የማይወጡ ከሆነ መውጣት የለባቸውም፣ ወንጀለኛ ናቸው።
እንደገና ባለመስገዳቸው ራሱ የቻለ ነው። ዒድ መስገድ ዋጅብ ነው ከተባለባቸው እንደገናም ተገላልጠው መውጣታቸው ራሱ የቻለ ወንጀል ነው። ሁለቱም ወንጀል። ስለዚህ አላህን ስብሓነሁ ወተዓላ መፍራት አለባቸው። ሲወጡ ተገላልጠው ሳይሆን ተሸፍነው ይውጡ። አይ የማይሸፈኑ ከሆነ ቤታቸው ቀርቶ ቤታቸው መስገድ አለባቸው ማለት ነው። እንደዚሁም ሴት ልጅ ስትወጣ መጠንቀቅ ያለባትን ነገር ለዒድ እንደዚሁም ከዒድም ውጭም أن تجتنب الطيب أو البخور عند خروجها ሽቶ መቀባት እንዲሁም መታጠን፣ የተለያዩ አይነት የሚታጠኗቸው ነገራቶችን አሉ። ሰውነቷ ላይ ወይንም ልብሷ ላይ ያንን ፋና ይኖራል። ከዛ በኋላ ስትወጣ የፋናውን ሽታ ያንን ሽታ አካባቢው ላይ በል የተነፋበትና አየሩ በዛች ነገር የተሞላ ይመስል ከሩቅ ነው የሚጠልፈ። ይህን ያህል ቀዊ የሆነና በጣም ጠንካራ የሆነ የሽቶ አይነቶችና የበኹር አይነቶች ነው ተጠቅመው የሚወጡት ሙስሊም የሆኑ ሴቶች። ይሄ ካፊራቶችን ያሉበትና ካፊራቶችን የተነጠሉበት ነው። ራሳቸው አላህን አምፀው ማለት ነው። አንድ ሰው በእነሱ መመሳሰል የለበትም፣ ሐራም ነው። ሴት ሙስሊም የሆኑ እህቶቻችንም ይሄንን ነገር እንዲጠነቀቁ ነብዩ عليه الصلاة والسلام ያስጠነቅቋቸዋል። لما في سنن الترمذي لما في سنن النسائي بسند حسن حسنه الألباني رحمه الله تعالى من حديث أبي موسى الأشعري رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: أيما امرأة ማንኛይቷንም ሴት تعطرت ሽቶን ተቀብታ የወጣች ከሆነች فمرت على قوم ሽቶ የተቀባች ሆና በሰዎች አጠገብ ካለፈች ليجدوا ريحها ያንን የሽቶዋን ሽታ መዓዛውን ሊያገኙ ሸቷቸው የደረሰባቸው ሆኖ ከተገኘ فهي زانية እቺ ሴት ዝሙታም ነች ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠቀሱ። ይህ ማለት ዝሙት ፈጽማለች፣ ሙሕሲን ከሆነች ትገደላለች፣ ሙሕሲን ካልሆነች ደግሞ 100 ጊዜ ትገረፋለች ማለት አይደለም። ዝሙት ፈጽመው ወንጀለኛ ሆነው እንደሚገኙ እቺም በተወሰነ መልኩ የዝሙትን ቅርንጫፎችን ይዛለች፣ በወንጀል ተገኝታለች። ዘን ሽቶ ተለቅልቀው ወይም የሚታጠኑትን ነገር ታጥነው የሚቀቡትን የቅባት አይነት ሽታ ያላቸው ሽቶን ብቻ አይደለም ያንን አሳይተው ማራኪ የሆኑትን በዚህ ሁኔታ ላይ ተለቅልቀው ተቀብተው ልብሳቸውን አስነክተው መውጣት አላህ Subhanahu Wa Ta'ala የከለከላቸው ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም በል ሁክም ሰጥባቸው ፈሂየ ዛኒያ ዝሙታም የሆነች ናት። በል ይሄን እንኳን ሳትጠቀምና በእኒህ አይነት ነገራቶችን ራሷን ሳታስውብ ፈታኝ ናት። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ما رأيت ناقصات عقل ودين أذهب للب الرجل الحازم من إحداكن ከዲን እንደዚሁም ከዓቅል ካስተሳሰብ ከናንተ ይበልጥ ደካማ የሆነ ጎደሎ የሆነ አላየሁኝም። እንደዚሁም ጠንካራና ቆራጥ የሆነ ወንድን ቀልብ የምትቀይሩ። ለዚህም ነው አላህ Subhanahu Wa Ta'ala فلا تخدعن بالقول فيطمع الذي في قلبه مرض በንግግራችሁ ቅልስልስ እንዳትሉ የስሜትና ወይም የሸህዋት ቀልቡ ላይ ያለበትን ሰው በእናንተ ይታለላል፣ ቀልቡ ላይ ይወድቅበታል፣ ጠብ ይልበታል ብሎ አላህ Subhanahu Wa Ta'ala ተናገረ። ፈማ ባሉከ እንደዚህ ተለቅልቀው ሽቶ ተቀብተው የቅባት አይነትን ሰውነታቸው ላይ አሳርፈው ሰውነታቸውን እንደዚህ ቀርጾ የሚያሳይን ልብስን ለብሰው ሲወጡ ኧረ በጣም ፊትና ላይ ነው ሰዎችን የሚጥሉት። አላህን Subhanahu Wa Ta'ala ሊፈሩት ይገባል። ዒድ ቦታ ዒድ ነው በሚል ይሄንን ውበትና ይሄንን መጋጌጥ ፈጽሞ የተከለከለ ነው። አማ ወንድ ከሆነ በዚህ ተቃራኒ ነውና ሰያቲ። ሌላው ከአወጣጥ ጋር በተያያዘ ስለ ሰላቱ አልደረስንም። አወጣጥን በተመለከተ ነው። ሱናው በላጩ አንድ ሰው ሲወጣ ወይንም ወደ ዒድ ቦታ ሲሄድና ሲመለስ የሚሄድባቸው ጉዞዎቹ መንገዶቹ የተለየ ቢሆን ይመረጣል። እንደገና የተለየም ከመሆኑም ጋራ በፈረስ ከሚሄድ እንዲሁም በሌላ መጓጓዣ መኪና አይነት በእነሱ ከሚሄድ በእግሩ መሄዱ የተሻለና በላጭ ነው። በእግሩ በመሄዱ ምክንያት ችግሮችን ተከትለውት የማይመጡ ከሆነ ከችግሮቹ አንዱ ርቀት ሊኖረው ይችላል። የሚሰግድበት ቦታ ሊደክመው ሊሆን ይችላል። ከችግሮቹ አንዱ መንቀሳቀስና መሄድ የማይችል አካል ሊሆን ይችላል። የዛኔ አማራጩን ይጠቀማል።
ሱናው ግን ቅድም እንዳሳለፍነው ነው። لما في سنن ابن ماجه من حديث عبد الله بن عمر رضي الله تعالى عنهما قال: كان رسول الله صلى الله عليه وعلى آله وسلم يخرج إلى العيد ماشيا. ነቢዩ ዓለይሂ ሰላቱ ወሰላም ወደ ዒድ ቦታ ሲሄዱ በእግራቸው ይሄዱ ነበር። ويرجع ماشيا ሲመለሱም በእግራቸውን ይመለሱ ነበረ። እማ መንገዱን የሄዱበት መንገድና የሚመለሱበትን መንገድ ተቃራኒ ይሁን ለሚለው ኢማሙ አልቡኻሪ رحمه الله تعالى ያወሩትን ሐዲስ አለ። ሐዲስ ጃቢር ቢን አብዱላህ رضي الله تعالى عنهما قال: كان النبي صلى الله عليه وعلى آله وسلم إذا كان يوم عيد خالف الطريق. የዒድ ቀን ነቢዩ ዓለይሂ ሰላቱ ወሰላም መንገዱን ይለዩት ነበር። በሄዱበት መንገድ ሲመለሱ በራሱ አይመለሱም ነበር። በሌላ ይሄንን ወደ ጁማ ማምጣት መረጃ የለውም። ጁማ ቀን ከሆነ ችግር የለውም። በሄድክበትም ሄደህ በራሱ ትመለሳለህ። አሁንም ይሄ ነገር ችግር አለው ማለት ሳይሆን ሱናው በላጩ በመጣህበት አቅጣጫ መንገዱ ምቹ ከሆነ የሚያስኬድህ ሌላ መንገድ ካለ እነዚህ ሁሉ ታይተው ነው። ይሄ ነው በላጩ። ግን አብዛኞቻችን አይታችሁ እንደሆነ 30 ደቂቃ፣ 20 ደቂቃ፣ 40 ደቂቃ የሚመስል መራመድና መንቀሳቀስ የምንችለው ያንን ጉዞ ሁሉ ሞተረኛው በሞተሩ፣ ባለመኪናው መኪናውን፣ ሌላም መጓጓዣ እያዘጋጀ በዚህ ሁኔታ ነው የሚታየው። ሱናው አይደለም። ሱናው ቅርብ እስከሆነ ድረስ የምትሰግድበት ቦታ በእግርህን ሄደ በእግርህን መመለስ ይሄ የተሻለና በላጩ ይሄንን ነው። ጠይብ በሚሄዱበት ሰዓትና ወደ ዒድ ቦታ ላይ ማለት ነው። ላስየማ ዒድ አልፍጥር ከሆነ ሲሄዱ ማለት ነው። የዒድ አልአድሓ እንዳለ ሆኖ ራሱ አህካሙ የምትጀምርበትና የምታቆምበት ተክቢራ ይለያል። ዒድ አልፍጥር ተክቢራ አላህ ስብሓነሁ ወተዓላ የደነገገው ነው። ወሊቱክሚሉ ልዒደተ ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን። አላህን ስብሓነሁ ወተዓላ ስትከብረው መቼ ነው የሚጀምረው? 29ኛው ላይም ረመዳን ቢያልቅ 30ኛውም ቀን ቢያልቅ ፀሐይ ከጠለቀበት ሰዓት ጀምረህ አላህን ስብሓነሁ ወተዓላ ታልቀዋለህ፣ ተክቢር ትላለህ። እስከ መቼ ድረስ? ኢማሙ ሰላት ለማሰገድ የሚያሰግድበትን ቦታ እስከሚገባ ድረስ ማለት ነው። ይሄም በጠዋቱ እየከበረ መሄዱ ሱና ነው። ከመጣና ከተመለሰ በኋላ ሰግዶ ከመጣ ወይንም ሰግዶ ከተመለሰ በኋላ ለሚሄድበትን ሐጃ ቢሄድ ይሻላል። ዒድ ከመሰገዱ በፊት ለሐጃው ደርሶ መጥቶ ወደ ዒድ ሰላት ከመሄድ ማለት ነው። والتكبير في الفطر عند الذهاب إلى المصلى، وأما في الأضحى فمن فجر يوم العرفة ከዛ ይጀምራል እስከ أيام التشريق መጨረሻ ድረስ ያበቃል ማለት ነው። طيب በጉዞው ላይ ተክቢራ እያደረገ ሲሄድ ሲፋዎቹ የተክቢራ አደራረግ ከዓብዱላህ ኢብኑ መስዑድ የተገኘ የተክቢራ ሲፋ አይነት አለ። እሱ ምንድነው? አላሁ አክበር አላሁ አክበር ሁለት ጊዜ ተክቢራው ማለት ነው። ላ ኢላሃ ኢላላሁ ወላሁ አክበር አላሁ አክበር ወሊላሂል ሐምድ። አንደኛው ሲፋ ይሄ ሲሆን በሁለተኛው ከዓብዱላህ ኢብኑ አባስ ረዲየላሁ ተዓላ ዐንሁማ የተገኘውም ሲፋ አለ። እሱ ምንድነው? أنه كان يقول الله أكبر الله أكبر الله أكبر። ከመጀመሪያው ስንት ጨመረ? አንድ ሶስት ሆነ ማለት። የዓብዱላህ ኢብኑ መስዑድ አላሁ አክበር አላሁ አክበር ሲሆን ሁለት፣ የዓብዱላህ ኢብኑ አባስ ደግሞ አላሁ አክበር አላሁ አክበር አላሁ አክበር ወሊላሂል ሐምድ፣ አላሁ አክበር ወአጀል፣ አላሁ አክበር ዐላ ማ ሀዳና። ይሄ ሁሉ አብዱላህ ኢብኑ አባስ ይጠቀመው ነበር። አላህ ስብሓነሁ ወተዓላ ከሁሉም በላይ ነው፣ ትልቅ ነው። አላህ ስብሓነሁ ወተዓላ ከሁሉም በላይ ትልቅ ነው። አላህ ስብሓነሁ ወተዓላ ከሁሉም በላይ ትልቅ ነው። ሶስት ጊዜ ይደጋግም ነበር አብዱላህ ኢብኑ አባስ። ወሊላሂል ሐምድ ለመመስገንም የሚገባውን ሁሉ ምስጋና ለአላህ ስብሓነሁ ወተዓላ የተረጋገጠ ነው። አላሁ አክበር ወአጀል፣ አላህ ስብሓነሁ ወተዓላ ትልቅ ነው፣ የላቀ ነው። አላሁ አክበር ዐላ ማ ሀዳና፣ ባመላከተንና በጠቆመን ነገር ላይ ከሁሉም በላይ እሱ ትልቅ ነው። ሌላም ሲፋ አለ ይጠቅሳሉ፣ ግን በዋነኝነት የሚታወቁ እነዚህ ሲፋ ናቸው። ወተክቢሩ ጀማዒ፣ ምናልባት እዛ ቦታ ላይ ተክቢር ሲደረግ አንተ አላሁ አክበር አላሁ አክበር እያልክ ስትመጣ በጀማ አይደለም፣ በአንድ ድምፅ አይደለም፣ በአንድ ድምፅ አይደለም። ከሚሰሩት ሙንከራቶችና ወይንም ሙኻለፋዎች በተክቢራ ላይ በአንድ ድምፅ ከመሆኑም ሰዎች እንደገና ምን ያደርጋሉ? ጉዞአቸው ላይ ለሁለትም ይሁን ለሶስትም ይካፈላሉ። አብዛኛው ግን የሚታየው ለሁለት ይካፈሉታል። ለምሳሌ አንደኛው ጀማ እዚህ ጋር እኔ የቆምኩበት ቦታ ከሆነ ሁለተኛው ጀማ ከፊት ለፊት ነው። ከዛ እዚህ ጋር የቆመውን ተክቢራ እያለ እነዛ የሚደርሱ የቆሙበት ደረጃ ድረስ ሲደርስ እስከዛ ድረስ ተክቢራውን እያለ ይሄዳል። ልክ እነሱ አጠገብ ሲደርስ ያቆማል ማለት ነው። ግልጽ ነው አይደለም? ያቆምና እዛ መጀመሪያ ፊት ለፊት የነበሩት እንደገና ተክቢራ ይጀምራሉ፣ ይሄዳሉ። ሄደው እዛ የሚቆሙበት የሚጨርሱበት ደረጃ ድረስ ከሚደርሱ አሁንም እዚህ ጋር ያሉት ምን ሆነዋል? ቆመዋል፣ ተገትረዋል። ማንም ቆሙ እኮ አላላቸውም። በዚህ አይነት ሁኔታ እኮ ተክቢራ አለ አልተባለም። ይካፈሉና እንደዚህ ነው። አንደኛው ጀማ እዚህ ጋር ነው ይጀምራል። እነዛ ከፊት ናቸው ይቆማሉ። ልክ አንተ ስትጨርስ እዛች ቦታ ላይ አጠገባቸው ሄደህ ነው የምትጨርሰው። ልክ አንተ ስትጨርስ እነሱ ይጀምራሉ እየሄዱ ማለት ነው። ገና ይቆማሉ። አንተም ከኋላቸው እያልክ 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 ትሄድና ተክቢራህን አጠገባቸው ስትደርስ ትቆማለህ። እነሱም ይጀምራሉ ይሄዳሉ። በዚህ አይነት አባባልና በዚህ አይነት ሲጋ ወይንም በእንዲህ አይነት ከይፍያ ተክቢራ የሚሉ ሰዎች አሉ። በተለይ ወደ ገጠር አካባቢ ትመለከቱ ይሄን ታገኛላችሁ። ይሄ ስህተት ነው። ይሄ ስህተት ነው። እያንዳንዱ ለየግሉ ነው ተክቢራ ማለት ያለበት፣ ድምፁ ከፍ እያደረገ ሴትም ወንድም ተክቢራ ይላል። ሴት ግን ድምጿ ለራሷ ብቻ የሚሰማት ሆና ነው ተክቢራዋን የምታደርገው፣ ድምጿን ከፍ አታደርግም ማለት ነው። ከዚህ ጋር ተከትሎ የሚመጣው ነገር ምንድነው? አሁን ስለ ተክቢራ አደራረግ ነበር። በዚህ ሁኔታ ላይ ይመጡና ወደ ሰላታቸው ሲገቡ አላህ Subhanahu Wa Ta'ala ነብዩን ዓለይሂ ሰላቱ ወሰላም ሰግደው ባሳዩና በተቃረቡበት አይነት ነው መስገድም ያለባቸው። እስካሁን የተወሰኑትን ያወጣትን ሁኔታ አለባበስን በተመለከተ ያየነው የሴቶችን ነው። የወንዶችስ ምን ይመስላል? ወንዶችን በሚወጡበት ሰዓት ቅድም እንዳሳለፍነው ይወደዳል ጥሩ የሆነ ልብስ፣ ሽቶ መቀባት፣ ከልብሶችን በጣም ምርጦቹ ለወንዶች። አማ መታጠብ የሚለው ነገር አሳልፈናል። ሱና ባይሆንም ሰውየው ካየ ይታጠብ። አማ የነብዩ ዓለይሂ ሰላቱ ወሰላም ሱና ነው መታጠብ የሚለው ነገር ከሳቸው አልተገኘም። ጠይብ ጥሩ ልብስ ሲለብስ ነብዩ ዓለይሂ ሰላቱ ወሰላም እንዳመላከቱ من حديث عبد الله بن عمر رضي الله تعالى عنهما كما جاء في الصحيحين قال أخذ عمر جبة من استبرق ጁባ ካባ የሚባለውን ዑመር ይዞ መጣ። እስተብረቅ የሚባለው የሐር አይነት ነው፣ የተወሰነች ክፍል ሆኖ ማለት ነው። تباع في السوق ገበያ ላይ የሚሸጥ ነውና ይዞ መጣና فأخذها فأتى رسول الله صلى الله عليه وعلى آله وسلم فقال ለነቢዩ عليه الصلاة والسلام አላቸው። ምን አላቸው? ابتع هذه تجمل بها للعيد والوفود አላቸው። ይሄንን ገዝተህ አላቸው ለዒድህና እንግዶች ሲመጡ ተኳኳልበት፣ ተቆነጅበት አላቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ያንን እስተብረቅ አላህ Subhanahu Wa Ta'ala ሐራም ያደረገው ነገር ነው ሐር። ይሄ ምናልባት ይሄ ማድረጉ ሐራም ከመሆኑ በፊት ነው፣ ወይንም አብዱላህ ማን ነው ዑመር ይሄን ነገር አላወቀም፣ በዚህ ነው የሚመለሰው። አሻሂድ ግን የተፈለገው ምንድነው? ይሄው በዚህኛው ምን በሉ አላቸው፣ ተኳኳሉ፣ ተጋጌጡ አላቸው። ይታወቃል፣ የተለመደ ነው። ወንዶችም ዘንድ በጥሩ ልብስ በምርጥ ልብስ መዋብና ወይንም ደግሞ ጥሩ ልብስ መልበስ አዳቸው ነው፣ ይታወቃል። فالشاهد من قول عمر تجمل بها للعيد مالتهم منه علم أن التجمل يوم العيد كان عادة متقررة بينهم الناس زند يترقاقت يهون تلمدو نبر لم ينكرها النبي صلى الله عليه وعلى آله وسلم فعلم بقاؤها يعني መኳኳሉና በጥሩ ልብስ መጋጌጡ ነብዩ عليه الصلاة والسلام አልተቃወሙትም፣ እስከ ዛሬም ድረስ ቀርተዋል። وهو من لباس أهل العلم والصلاح በጥሩ ልብስ ማለት ነው። كما قال الإمام النسائي رحمه الله تعالى وعلينا أن نلبس اللباس الذي هو من لباس أهل العلم والصلاح የመልካም የዕልም ባለቤቶችን የሚለብሱትን መልበስ በእኛ ላይ ይኖርብናል። يعني ونبتعد عن لباس أهل المجون والفساد የአመፅ የፈሳድ ባለቤት የሆኑ ሰዎችን የሚለብሱትን ልብስን መራቅ በጣም በእኛ ላይ ግዴታ ነው። ቢማና በእነሱ የተነጠለ ልብስ ማለት ነው። ለምሳሌ አለ فأهل العلم والصلاح يلبسون الإزار والسراويل የዕልምና የመልካም ባለቤት የሆኑትን ሰላህ ዑለማዎችን ይመስል ሽርጥ ከስር ሱሪ አድርገውበት ሲርዋል የሚባለው ከስር የሚለበሰውን ይሄንን ለብሰው ይገኛሉ። وهذا معروف ይሄ የታወቀ ነው። ሽርጥ ዑለማዎች የሚለብሱት ደጋግና መልካም ሰዎች የሚለብሱት ከስር አውራቸው እንዳይታይባቸው ሲርዋል ከውስጥ የሚለበሰውን ሲርዋልም ጨምረው። وهذا معروف لديه من لدن النبي صلى الله عليه وعلى آله وسلم ነቢዩ عليه الصلاة والسلام ከነበሩበት ጊዜ ጀምሮ حتى يوم الناس هذا አሁንም ያለንበት ዘመን ላይ ያሉት መልካም ሰዎች ደጋግ የሆኑትን እንደዚሁም ዑለማዎች የሚለብሱት ይሄ መሆኑ የተረጋገጠ ነው። وكان أحب الثياب لرسول الله صلى الله عليه وعلى آله وسلم ለአላህ መልእክተኛ በጣም ተወዳጅ የሆነው የአልባሳት አይነት የልብሳቸው አይነት ምን ነበረ? كما روى ذلك الترمذي بسند حسن من حديث أم سلمة رضي الله تعالى عنها والغالب على أهل الصلاح إنهم يلبسون البيض من الثياب. እሳቸውም ዘንድ ተወዳጅ የነበረው መልካም ሰዎችም ዘንድ የታወቀው ነጭ ልብስ ነበረ። ለዚህም ነው ነቢዩ عليه الصلاة والسلام خير ثيابكم البياض ከልብሶቻችሁ ሁሉ የተሻለውና ምርጡ ነጭ ነውና ፈልበሱሃ ወከፊኑ ፊሃ መውታኩም ልበሷት ነጭ ቀሚሳችሁ እንዲሁም ሙታናችሁን በነጭ ከፍኑት ገንዙታል። ከዚህ የተረዳነው ነገር ምንድነው? አህሉል ኸይር ወአህሉ ሰላህ እንደዚሁም ነቢዩ عليه الصلاة والسلام على رأسهم እንደዚሁም ዑለማዎች ተከትለው ይለብሱት የነበረው የልብስ አይነት ኢዛር እንደዚሁም ቀሚስ ነቢዩ عليه الصلاة والسلام ለየት ባለ ሁኔታ ደግሞ ከልብሳችሁ ነጩን ቀሚስ ልበሱ፣ ሙታናችሁም የሞተባችሁም ካለ በነጭ ከፍኑት ገንዙት ብለው አጥብቀው እስከሚያስተላልፉ ደርሰዋል ነቢዩ عليه الصلاة والسلام። ዛሬ ግን አብዛኛው ሙስሊሙ ብንመለከት ከነቢዩ عليه الصلاة والسلام አለባበስ፣ ከሰሐባዎች አለባበስ፣ ከዑለማዎች አለባበስ፣ ከኸይረኛ ሰዎች አለባበስ ጋር ስናነጻጽረው ከመቶ አንድ እጅ አታገኝም። እንደውም ለማነጻጸር ራሱ ማቅረብ አይመችም፣ የራቀ ነገር ነው። ይሄ ሁሉ ምንድነው? የነቢዩን ዓለይሂ ሰላቱ ወሰላም የነበሩበትን ህይወት፣ የነበሩበትን ሱና፣ የነበራቸውን የሆነ አዳ ተለምዷቸውን ሁሉ ሳናውቅ ወደ ሌላ መሸጋገራችንና ፍላጎታችን ከዛ ውጪ ሆኖ በመገኘቱ ይሄንን ሁሉ ኸይር ሊያመልጠን አብቅቶናል። ወአኽረጀ ኢብኑ ማጀህ من حديث سمرة بن جندب رضي الله تعالى عنه قال قال رسول الله صلى الله عليه وعلى آله وسلم البسوا ثياب البياض فإنها أطهر وأطيب. ከልብሳችሁ ነጭን ልበሱ፣ ምክንያቱም በጣም ጥሩ ነውና እንደዚሁም ደግሞ ለጽዳትም በጣም የገራ ነው። ቢማና ትንሽ ነገር ቢቆሽብህ ወዲያው ነው የምታጥበው፣ ጎልቶ ይታያል ማለት ነው። ስለዚህ ለጽዳት የገራ ነው ማለት ነው። ጽዱነቱን ነው የሚታየው። ነጭ ላይ ቆሻሻን ነገር ጠብ ብሎበት ወይንም ቆሻሻን እድፍ ይዘህ መንቀሳቀስ አትችልም፣ ራስንም ትጠየፈዋለህ። ከዚህ አንጻር የአላህ መልእክተኛ ምን አሉ? ከቀሚሳችሁ ነጩን ልበሱ። ይሄ የወንዶቹ ነው። በዚህ ሁኔታ ላይ ተጋጊጠው ምርጥ የሆነ ልብስ ለብሰው ወንዶች ወደ ዒዳቸውን ይቀርባሉ፣ ይመጣሉ። አማ በዚህ ተቃራኒ በጣም በሙስሊሞችና ወይንም በወጣቶች መካከል انتشار የሆነው ومن الظواهر الخطيرة በጣም አደገኛ የሆነውን ما انتشر بين الشباب والفتيات ወጣት በሆኑ ወንዶችና እንደዚሁም በሴቶች መካከል የተገኘውና ያለው ነው እሱም የሚታየው። فنجد الرجل يتزين بحلق لحيته أعوذ بالله ሰውየው ለዒድ ብሎ ወይንም ለጁማ ብሎ ወይንም ደግሞ ለሌላ መሰባሰቢያና መገናኛ ብሎ ጺሙን እየላጨ ተቆነጃጅቶ ይመጣል። በሱ ቤት ቆንጆ ነው ብሎ ማለት ነው። ወይንም በሱ በራሱ እይታ ይሄ መቆነጃጀት ወይንም መዋብ ነው ብሎ አይቶት፣ ግን እንደዚህ አይደለም። وهذا مخالف لأمر النبي صلى الله عليه وعلى آله وسلم القائل كما في الصحيحين من حديث عبد الله بن عمر رضي الله تعالى عنهما أحفوا الشوارب وعافوا اللحى. ቀድሞ ቀማሻችሁን አሉ የአላህ መልእክተኛ አሳጥሩት፣ ጺማችሁን አሳድጉት። ለዒድ ነው ብለው ወይንም ዒድ መጣብን ብለው ብትመለከቱ ሙስሊሞችን ማለት ነው ጸጉር ቤት መሻመያ ነው። ጸጉር ማስተካከላቸውና ማሳጠራቸው መልካም፣ እሱን አይደለም። ግን አላህ Subhanahu Wa Ta'ala በወንዶች ላይ ግዴታ ያደረገው ምንድነው? ጺማቸውን ማሳደግ ነው። ጺም የሚልጭ የሆነ አካል በሁለት ነገር ተመሳስለዋል። አንደኛው በአላህ Subhanahu Wa Ta'ala ጠላት በሆኑ ወገኖች ወይንም ግለሰቦች፣ እነሱ ማን ናቸው? የሁዶችና ነሳራዎች ናቸው። እነዚህ ግለሰቦች ወይንም እነዚህ ኡማዎች አላህን ያመጹ ናቸው። የነብዩን ዓለይሂ ሰላቱ ወሰላም መልእክተኝነትን የተቀበሉ አይደሉም።
የነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነት ኪታባቸው ላይ ሐቅ መሆኑን እያወቁት እምቢ ብለዋል። የአላህ መልእክተኛ ጺምን መላጨት በእነሱ መመሳሰል መሆኑን አስቀምጠውታል። ሁለተኛው በሴት መመሳሰል፣ ሴት ጺም የላትም። ወንድዮ ያለውን ጺም እንዳለ ካስነሳውና ከላጨው በሴት ነው የተመሳሰለው። በኩፋሮች መመሳሰል ሐራም ነው፣ አጠቃላይ ሴቱም ወንድሙ ማለት ነው። ወንዶች ደግሞ በሴት መመሳሰላቸው ሐራም ይሆንባቸዋል። ዒድን አስመልክተው ውበት ነው፣ መዋብ ነው፣ መጋጌጥ ነው ብለው ጺማቸውን የሚለጩ የሆኑትን ሙስሊም የሆኑ ግለሰብ ወንድሞች አላህን ስብሓነሁ ወተዓላ እንዲፈሩ በዚች በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እናስታውሳቸዋለን። ሌላው ዒድን አስመልክተው ከሚሰሩት ሙንከር ነገር ምንድነው? ونجد الفتيات يتشبهن بالرجال في كثير من الأمور። እንደገናም ወጣትም የሆኑ ሴቶች በወንዶች ይመሳሰላሉ። ለምሳሌ ያክል كقص شعر الرأس የጸጉራ የጭንቅላታቸውን ጸጉር በማስከርከም ማለት ነው። እያስከረከሙ ያን ያስተካክሉታል። አንዳንዶቹ ደግሞ ናም በስም ለሂጃብ ነውም ብለው ሌላ ጸጉር እያመጡ ይቀጥሉበታል፣ እንደ ዊግ አይነት ማለት ነው። ይሄም ሐራም ነው። እችን ምን አስመልክተው ነው? አሁንም በስም ዒድ ነው ወይንም ደግሞ መሰባሰቢያ ቦታ ነው፣ መገናኛ ቦታ ነውና ተቆነጃጅቼ ተውቤ መቅረብ አለብኝ በሚል ኢዲዓ ማለት ነው። አሁንም እነዚህን ሴቶች አላህን ስብሓነሁ ወተዓላ ሊፈሩ ይገባቸዋል። ወርቲዳይ አልሊባስ ضይቅ ጠባብ የሆነ ልብስ እየለበሱ አለዚ የሲፉ መፋቲን አልጅስም ፈታኝ የሆነ የሰውነታቸውን አካል ፊታቸው ያው ግልጽ ነው፣ ገልጠውት ነው የሚወጡት አላህን የማይፈሩ ሴቶች። ከዛም አልፎ አጎጠጎጠያቸውን እንዳለ ከዛም ጨምረው ከስር ጡት መያዣ እያሉ እንዲቆምላቸውን ፈልገው በዛ ቅርጽ አስቆመውት በዛ ሁኔታ ነው የሚወጡት። እንደዚሁም ዳሌያቸው፣ ታፋቸው፣ ወገባቸውን ቀርጾ የሚያሳይ የሆነ ልብስን ለብሰው በዚህ ሁኔታ ነው ወደዛ ቦታ ላይ የሚሰማሩት። አላህን ስብሓነሁ ወተዓላ እንዲፈሩ እናስታውሳቸዋለን። ይሄን አይነት አለባበስ እስላማዊ አለባበስ አይደለም። ሙሉ በሙሉ ሂጃቧን አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም እንዳዘዛቸው እንዲያስተላልፉ ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን ዩድኒነ ዐለይሂነ ሚን ጀላቢቢሂነ። አንተ ነቢይ ሆይ ለባለቤቶችህም ለሴት ልጆች ለአጠቃላያቸው ለሙስሊም ሴቶች በአጠቃላያቸው ጅልባባቸው ከላይ ከጭንቅላታቸው ጀምሮ እስከ እግር ጥፍራቸው ድረስ እንዲሸፍን በእንዲህ አይነት አለባበስ እንዲለብሱ እዘዛቸው ብሎ ነው አላህ ስብሓነሁ ወተዓላ የተናገረው። ታዲያ ዛሬ የሙስሊም ሴቶች እንዴት ነው አለባበሳቸው ተብሎ ሲታይ አብዛኛው የተወረረው በአውሮፓውያኖችን style ነው። እነሱ ሄደዋል፣ እነሱ በልጽገዋል፣ እነሱ አድገዋል በሚል እይታ እነሱን ዲናቸውን ጥለዋል ሙስሊሞች ማለት ነው። አላህ ይጠብቀንና እንደ አጋጣሚ በዚህ እናስታውሳቸዋለን። በእንዲህ አይነት አለባበስ መውጣት ለሴት ልጅ ሐራም ነውና አይፈቀድም። በመቀጠል ተከትሎ የሚመጣውን ነገር ምንድነው? ስለ አሰጋገዱ ሁኔታ ማለት ነው። እናሳጥረውና በአሰጋገድ ላይ ያለው ነገር ምንድነው? ተክቢራ መጀመሪያ ሲሐርም እንደ ማንኛውንም ሰላት እንደሚሐርም ይሐርማል ኢማሙን ማለት ነው። ማንኛውም ሰው ለሰላት ገብቶ ሲሐርም ሰላቱን አስቦ ነው የሚሰግደው። ሰላት ቀልቡ ላይ ይጥደዋል። ዒድ ሰላት ከሆነ ዒድ ነው። ሌሎች ፈርድ ሰላቶች ከሆኑ ሌላ ፈርድ ሰላት ነውና ያንን አስቦ ለይቶ አላሁ አክበር ይላል። ተክቢራውን ካስገኘ በኋላ እንደ ማንኛውንም ፈርድ ሰላቱ ከተክቢረተል ኢሕራም በኋላ ዱዓኡል ኢስቲፍታህ እንደሚቀራ ዱዓኡል ኢስቲፍታህ ይቀራል። ዱዓኡል ኢስቲፍታህ ከጨረሰ በኋላ ቀርቶ ካጠናቀቀ በኋላ ከዛ በኋላ ምን ያደርጋል? ተክቢራ ሰባት ጊዜ። ይሄ ሰባት ተክቢራ በመጀመሪያው ረካ ላይ ማለት ነው። ከመጀመሪያው ከተክቢረተል ኢሕራም ተቆጥሮ ነው ወይስ ለብቻው ነው? በዑለማዎች መካከል ኺላፍ አለ። ከፊሎቹ ከመጀመሪያው ከተክቢረተል ኢሕራም ጋር ይቆጠራል አሉ። ይቆጠራል ማለታቸው ስንት ማምጣት አለበት ማለት ነው? ስድስት ማለት ነው። አይ ለብቻው ነው እሱ ከተባለ የመጀመሪያው ተክቢረተል ኢሕራም ራሱ የቻለ ነው። ይሄ ሰባት ሆነ ማለት ነው። አብዱላህ ኢብኑ አባስ ረዲየላሁ ተዓላ አንሁማ እንደዚሁም አቡ ሁረይራ የሁለታቸው ተግባር የተገኘው ስድስት አድርገው ከተክቢረተል ኢሕራም ጋር አንድ ላይ ሰባት አድርገው ይጠቀሙ ነበረ።
አብዛኛውም ዑለማዎች ይሄን አይተው ያስቀምጣሉ። ዓብዱላህ ኢብኑ አባስ የመጀመሪያ ተክቢረቱል ኢሕራም ከሐረመ በኋላ ከዛ በኋላ ያሉትን ስድስት ያመጣ ነበረ። አቡ ሁረይራ ረዲየላሁ ተዓላ ዐንሁ እሱም ተክቢረቱል ኢሕራም ካስገኘ በኋላ ከዛ በኋላ አስከትሎ ስንት ያመጣ ነበረ? ስድስት ያመጣ ነበር ማለት። ይሄ መጀመሪያ ረካ ነው። ከዛ ከጨረሰ በኋላ ተዓውዝ ይቀራል፣ ፋቲሃውንም ይቀራል። ፋቲሃውን ካጠናቀቀና ከጨረሰ በኋላ የመጀመሪያው ረካ ላይ ከፈለገ ሱረቱል አዕላ ሰቢሕ እስመ ረቢከል አዕላ ይቀራል። ከፈለገ ደግሞ ሱረቱል ቃፍ እሱን ይቀራል። ሁለተኛው ረካ ሲመለስ ሲነሳ ተክቢረተል ኢሕራም የለም። ምክንያቱም መጀመሪያ ተክቢረተል ኢሕራም የሚባለው ነገር ጨርሰዋል። ሲነሳ ተክቢረተል ኢንቲቃል ነው። ከዛች ቦታ ላይ ሲነሳ አላሁ አክበር ብሎ ይነሳል። ከዛ በኋላ አምስት ነው ማምጣት ያለበት ወይስ አራት ነው መጨመር ያለበት? ከፊሎቹ አይ አምስት ነው መሆን ያለበት፣ ያኛው ተክቢረተል ኢንቲቃል አይቆጠርም አሉ። ከስጁድ ተነስቶ ሲቆም አላሁ አክበር ብሎ የሚቆመውን እሱ ከዛ ጋር አይቆጠርም አሉ። ከፊሎቹ ግን ይቆጠራል አሉ። አብዛኞቹ ሄደውበታል አይቆጠርም በሚል አላሁ አክበር ብሎ ከቆመ በኋላ አምስት ጊዜ አስከትሎ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር አምስት ጊዜ ያመጣል። ጠይብ የመጀመሪያው ሰባት ከነ ተክቢረተል ኢሕራም ጭምር፣ ሁለተኛው አምስት ያለ ተክቢረተል ኢንቲቃል። ይሄ በተደረገ በሚደረግ ሰዓት በእያንዳንዱ ተክቢረተል ኢሕራም ሲያደርግ እጁን ያነሳል። አላሁ አክበር ብሎ ነው የሚሐርመው። አሁንም በእነዚህ በእያንዳንዱ ተክቢራቶች ላይ እጁን ማንሳት አለበት። ከነቢዩ ዓለይሂ ሰላቱ ወሰላም አልሰበተም፣ አልተገኘም። አንዳንዶቹ ቢሰሩትም ማለት ነው። አሁንም ማድረግ ያለበት ዝም ብሎ ነው አላሁ አክበር የሚለው እንጂ እጁን አያነሳ። የመጀመሪያው ተክቢረተል ኢሕራም ላይ እጅ ካነሳ በኋላ ተከትሎ በሚመጡ ተክቢራቶችን እጅ አያነሳ። ጠይብ እጁ ካላነሳ በተክቢራቶቹ መካከል የሚባለው አዝካር አለ። ሻፊያዎች የተወሰነ ይሄዳሉ። በእያንዳንዱ ተክቢራ መካከል አላሁ አክበር፣ ሱብሓነላህ፣ ወልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ ወላሁ አክበር እንደዚህ አይነት አዝካሮችን ማምጣት አለበት። ከዛ በኋላ ይህን ሲጨርስ አላሁ አክበር፣ አሁንም ይሄን አዝካር ይደግማል። ሲጨርስ አላሁ አክበር፣ አሁንም አዝካሩ ይደግማል። ሲጨርስ አላሁ አክበር። አሻሂድ በየተክቢራው መካከል እነዚህ አዝካሮችን መጠቀም አለበት ብለው ያስቀምጣሉ። አራጅህ ግን ከነቢዩ ዓለይሂ ሰላቱ ወሰላም አልተገኘም። ተክቢረተል ኢሕራም አላሁ አክበር ይላል፣ ያስገኛል። ከዛ በኋላ በሚከብራቸው ተክቢራቶች ምንም አይነት በመካከሉ የሚለው ነገር የለም። ግን ላይ በላይ አይደፋው። አላሁ አክበር አላሁ አክበር እንደዚህ አያጣድፈውም። አላሁ አክበር ይላል፣ ይተነፈሳል፣ ረጋ ይላል። አላሁ አክበር ይላል፣ ክፍተት ያስገባል እንጂ በአንድ እስትንፋስ አይደለም። በዚህ ሁኔታ ነው የሚያጠናቅቀው። መጨረሻ ላይ ደግሞ ናም ይሄን ሰላት ካጠናቀቀ በኋላ የሚያደርገው ምንድነው? ጠይብ ኹጥባ ነው የሚያደርገው። ኹጥባ ሲያደርግ እነዛ ኹጥባ የሚያዳምጡ የሆኑ ሰዎች የሚመከሩትና ወይንም የሚነገራቸው ነገር የሚተላለፍላቸው ምንድነው? ምክር ነው። እዛ ቦታ ላይ ያለውን ጥላችሁ አትሂዱ። ያንን ኹጥባ ምክር አዳምጡ። እንደ ጁማ ኹጥባ ማዳመጥ ግዴታ ባይሆንም መልካም ነው፣ በላጭ ነው። አንተ የወጣህበትን ምክንያት ትልቁ ዓላማ ዒድ ሰግደ ኸይርን ሰምተ ልትመጣ ነውና ያንን ሁኔታ ጥለን መሄድ መነሳት የለብንም። ያንን ኹጥባ አዳምጠን ተረድተን ተገንዝበን መሄድ መቻል አለብን። በተጨማሪም ኹጥባ ለሚያደርጉና ወይንም ቦታው ላይ ኢማም ሆነው የሚያሰግዱ ሰዎች ይመረጣል፣ በላጭ ነው፣ መልካም ነው። ነቢዩ ዓለይሂ ሰላቱ ወሰላም ያደረጉትን አይነት ቢያደርጉ እሱ ምንድነው? ለወንዶች ካደረጉ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ሴቶችም ያሉበትን ቦታ ሄደው ያደርጉ ነበረ። ከማ ጃ في صحيح مسلم من حديث جابر بن عبد الله رضي الله تعالى عنهما قال شهدت مع رسول الله صلى الله عليه وعلى آله وسلم يوم العيد فبدأ بالصلاة قبل الخطبة. መጀመሪያ ሰላት ጀመሩ፣ ቅድም ባሳለፍነው አይነት አሰጋገር ማለት ነው። ከዛ በኋላ ሰላትን ካጠናቀቁ በኋላ ኹጥባቸውን بغير آذان ولا إقامة፣ አዛን የሚደረግ ነገር የለም፣ ኢቃም የሚባል ነገር የለም ለሰላት الዒድ። አንዳንድ ቦታ አይታችሁ እንደሆነ الصلاة جامعة ይላሉ። ይሄም ስህተት ነው። ለሰላት الዒድ የለም አይባልም። ከዛ ከሳቸው ያለ ኢቃምና ያለ አዛን ኹጥባ ያኔ ሰላት አሰግደው ኹጥባቸውን ጀመሯል። ثم قام متوكئا على بلال፣ ከዛ ቢላልን ተደግፈው ቆሙና فأمر بتقوى الله عز وجل አላህን ስብሓነሁ ወተዓላ በመፍራት ላይ አዘዙ። የመጀመሪያቸውን የወስያቸው የምክራቸው መጀመሪያ በተቅዋ ነው የሚጀምሩት የነበረው ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ያለው ኸይር ሁሉ፣ ያለው መልካም፣ ያለው በረካው፣ ያለው እልቅና፣ ያለውን የበላይነት ሁሉ አላህን ስብሓነሁ ወተዓላ በመፍራት ላይ ስለሆነ ማለት ነው። ወሐሰ ዐላ ጣዓቲሂ አላህን እንዲታዘዙ በጣም ገፋፉ። ወወዐዘ الناس ወዘከረሁም ሰዎችን ገሰጹ፣ መከሩ፣ አስታወሷቸው። ثم مضى حتى أتى النساء ከዛም ሴቶች ያሉበትን ቦታ እስከሚጠጉ የአላህ መልእክተኛ መጡ። ለወንዶች ከጨረሱ በኋላ ማለት። ፈወዐዘሁነ ወዘከረሁነ ለሴቶችም የአላህ መልእክተኛ ገሰጿቸው፣ መከሯቸው ማለት ነው። አስታወሷቸውም። ፈቃለ ተሰደቅነ ሰደቃ አድርጉ አብዙ አሏቸው። ፈኢነ አክተረኩነ ሐጠቡ ጀሀነም ከእናንተ አብዛኞቻችሁ የእሳት ማገዶ ናችሁ። ፈቃመት ኢምራቱን ሚን ሲጠት ኒሳ አንደኛዋ ከሴቶች መካከል ተነሳችና ምን አለቻቸው? ፈቃለት ሊመ ያ ረሱላላህ ለምንድን ነው እኛ አብዛኞቻችን የገሀነም ማገዶ የሆንነው አለች። ቃለ ሊአነኩነ ትክሲርነ አሸካህ ወተክፉርነ አልዓሺር እናንተ እኮ ስሞታን ታበዛላችሁ፣ ሸካዋ፣ ስድብ፣ የተለያየ ነገርና እንደዚሁም ደግሞ የባላችሁን የዋለላችሁን ውለታ ትክዳላችሁ፣ ውለታ ቢስ ናችሁ። ባላችሁ ያደረገላችሁ ነገር በሆነች ሰዓት ስትጣሉ ወይንም በሆነች ሰዓት የሆነች አጋጣሚ ክፍተት አለመግባባትን አይታችሁ ምን አይቼልሃለሁ፣ አንተ ዘንድ ከመጣሁኝ በኋላ ይሄን ሁሉ መጎሳቆል፣ አንተ ዘንድ ከመጣሁኝ በኋላ ይሄው ጓደኞቼ የት ነው ያሉት፣ ጓደኞቼ እንዲህ፣ እኔ እንደዚህ አንተ ዘንድ እያሉ የዋለላቸውን ውለታ የአመቱን በአንድ ቀን መስህ ያረጉታል፣ delete እንደሚባለው ማለት ነው። ይሄንን ስለምታበዙ እናንተ የጀሃነም ማገዶ በስታችሁ ሆናችሁ የተገኛችሁ አሉ። ኢዘን ይሄንን ምክር ለዛ ኹጥባ ለሚያደርግ ኢማም ቢለግሳቸው ቢሰጣቸው መልካም። ይሄን መቼ ነው? በተለይ አሁን እኛ ባለንበት ዘመን ይሄን አያጨናንቅም። ምክንያቱም ሙከቢራት ሰውት ስላለ ማይክሮፎን ስላለ ባሉበትም ቦታ አንተ ሩቅም ሆነ በዛች ማይክ ማሰማት ትችላለህ። ከሌለ ግን ምንም አይነት ፊትና የማይከሰት ከሆነ ከነሱ ሳይደባለቅ እነሱን ፊት ፊታቸውን ሳያይ እነሱ መካከል ላይ ሳይደርስ ጠጋ ብሎ እነሱን ገስጿቸው መክሯቸው ወደ ቤታቸው ይሄዳሉ። ባካሄድ ሁኔታ እንደገና ሴቶችን ተጠራርገው መንገዱን ለቀውት ሳይሄዱ በፊት በእነሱ በላይ ላያቸው መምጣት አደብና ስርዓት አይደለም። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሴቶች በሆነ አጋጣሚ እንኳን መስጊድ መጥተው ከሰገዱ እነሱ መሄዳቸውና መውጣታቸውን ከታወቀና ከተረጋገጠ በኋላ ተከትለው ነው የሚወጡት የነበረው። ቢማና ከሄዱ በኋላ ማለት ነው። ምን እንዳይፈጠር ፊትናና ችግር እንዳይፈጠር ማለት ነው። ሌላው ከሚደረጉትን ሙንከራት ሙኻለፋዎች የዒድ ቀን ማለት ነው። የቀብር ዝያራ በሚል ይሄንን ነገር ይሰራሉ። የዒድ ቀን ማለት ነው። ይሄ ድርጊት ቢድዓ ነው ወይንም ሙኻለፋ ነው። የዒድን ቀን መነጠል። በል አንዳንድ ዑለማዎች ምን አሉ? ቃል ዓለይሂ ሰላቱ ወሰላም ወላ ተተኺዙሃ ዒዳ፣ ዒድ አድርጋችሁ ቀብርን እንዳትይዙት ያሉትን ሐዲስ ውስጥ ይካተታል። ይሄው የዒድ ቀንን ብቻ ነጥሎ መጥቶ ሰውየው ዝያራ ሲያደርግ የዛ ቀን እኮ የቀብር ዝያራ የምታረግበትን ቀን አይደለም። ሲጀመር እኮ የምትደሰትበትና ደስታህን የምትገልጽበትን ቀን ነው። ሙናሰባም የለውም። ስለዚህ ሰዎች ዒድ በሰገዱበት በቃ ዝያራ እናድርግ ብለው መሄዳቸው ቀብር ዝያራ ሙኻለፋ ነው። ከሙኻለፋዎችን በመቀጠል እንደገና የዒድ ቀን በስም ዒድ ነው በሚል ምግብ ተዘጋጅተዋል፣ እንብላ፣ እንጠጣ፣ እንሂድ፣ ዝያራ እናድርግ እየተባለ ሶላትን የሚተውበትም አጋጣሚ አለ። ነቢዩ ዓለይሂ ሰላቱ ወሰላም መን ተረከ ሰላ ፈቀድ ከፈር ብለዋል። አልአህዱ በይነና ወበይነሁም አሰላ ፈመን ተረከሃ ፈቀድ ከፈር። በነዛ በሙሽሪኮችና በእኛ መካከል ያለው ልዩነት ሶላት ነው። ሶላት የተዋት እንደሆነ ይከፍራል አሉ። ሰሐባዎችም ሁላቸውንም ያዩትም ይስማሙበትም የነበረው ነጥብ ነው። ሶላትን የተወሰው ካፊር እንደሆነና የሚከፍር መሆኑን ያስቀምጡ ነበረ። በዚህ ሁኔታ ላይ እሱ ዒድ ነው በሚል በስም ያኒ በምን ስም ምግብ ተዘጋጅተዋል፣ ጓደኛችንም ጋር ያለውን እንብላ ይሄን እየተባባለ ሰላት አዛን እየተባለ የሰማ ባክ ዒዳችን ነው እያሉ በዚህ ሁኔታ ላይ የሚያሳልፉ አሉት። ይሄ ሙንከር ነው። የዒድ ቀን ከሚያደርጓቸው ሙንከራቶች ሌሎችም ቀናቶችን ቢያደርጉትም ጫት መመሰለ አንተ አላህን ስብሓነሁ ወተዓላ የምታመሰግንበት ሽክር የምትሰጥበትን ቀን ነው እንጂ በዒባዳ በመልካም አላህን ስብሓነሁ ወተዓላ በሰጠህን ኸይር የምትደሰት ቀን ነው እንጂ አንተ እየቃምክ ኢኮኖሚህን እያዳከምክ የቤተሰብን ሐቅም እንደዚሁም እያዳከምክ የምትገኝበት ሁኔታ አለ። ለጫት የምታወጣው ገንዘብ አላህ ስብሓነሁ ወተዓላ ይጠይቅሃል። ወላ ቱበዚሩ ተብዚራ፣ ማባከንን እንዳታባክኑ። ጫት ምግብ አይደለም። ጫት የሚጠጣ መጠጥ አይደለም። ጫት ለሕክምና የምትጠቀመው መድኃኒት አይደለም። ጫት እንደ ማንኛውንም እጽዋት ፍየሎችና ወይንም ሌሎችንም እንስሳቶች የሚበሉት ቅጠል ነው። አንተ አላህ ስብሓነሁ ወተዓላ ከዚህ በበለጠ ደረጃ ሰጥቶሃል። ቁርአንን ቀርተህ ሰግደህ ዱዓ አድርገህ አላህን ስብሓነሁ ወተዓላ መለመን ነው እንጂ በዛች ቀን ላይ ያችን ጫትን ደርድረህ ወይንም የጫትን የድዋ ዕቃ ነው እያልክ በዛ ሁኔታ ላይ ማሳለፍ ትልቅ የሆነ ሙንከር ነው። ደግሞ እንዳጋጣሚ የድዋ ዕቃ ነው ብለህ መናገር ወንጀል ነው። አላህ ስብሓነሁ ወተዓላ ያልደነገገውን ነገር አንተ እየደነገግክ ነው። የድዋ ዕቃ እንዴት ነው? በምኑ ነው የድዋ ዕቃ? አይሆንም። ይሄ አባባል ነው። ይሄ በእነሱ ቤት እንደሚሉት ማለት ነው። የአራዳ እንደሚሉት በራሳቸው ማለት ነው። ይሄ አራዳነት አይደለም። ይሄ ሞኝነት ነው። አላህ ስብሓነሁ ወተዓላ በየትኛውንም ሰዓት ሌሊትም ላይ ሆነ ቀንም ላይ ሆነ ጠዋትም ሆነ ምሽትም ላይም ሆነ ብትለምነው አላህ ስብሓነሁ ወተዓላ ብቻ ልመናህን አጠያየቅህን ይስተካከል እንጂ አላህ ቃል ገብቶልሃል፣ ይሰጥሃል። ያችን ጫት ይዘህ አይደለም። ወቃለ ረቡኩም ኡድዑኒ አስተጂብ ለኩም፣ በቃ እሺ እላችኋለሁ አለ። በቃ ለምን። ይሄንን ጫትን መሰረት አድርገህ ሶላትህን እያመለጠ በዒድ ምድር ዒድ ነውና ያንን ከምረህ በዚህ ሁኔታ ላይ መገኘቱ ትልቅ የሆነ ሙንከር ነው። ከሙንከራቶች እንደገና ዒድ ቀን የሚሰራው ቤተ ዘመዱን ጠይቆ አያውቅም። ብቻ አመት ዒድ ጠብቆ ያችን ቀን ብቻ ጠብቆ መዘየር፣ ይሄም ትክክል አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ቃል ላ የድኹሉል ጀና ቃጢዕ አይ ቃጢዑ ረሒም፣ ዝምድናውን የሚቆርጥ የሆነ አካል ጀነት መጀመሪያ ከሚገቡ ሰዎች አይገባም፣ ወይንም ደግሞ ጀነት ያለ ምርመራና ያለ ሒሳብ ያለ ቅጣት ከሚገቡ ሰዎች አይገባም። ጠይብ አመቱን ሁሉ ቤተ ዘመዱን አይጠይቅም። ዒድዋን ብቻ ጠብቆ መጠየቁ ይሄ የሚያስወቅሰው ነገር ነው። የዒድ ቀን ብቻ መነጠል የለብህም፣ ወይንም በሳምንት ጁሙዓ ብቻ መነጠል የለብህም። አላህ ስብሓነሁ ወተዓላ እንዲያገራልህ የዝያራ ቀናቶችን እንዲያመቻችልህ አላህን ትጠይቃለህ። አንተም መንገዶችን አመቻችተህ ትገኛለህ። ይሄን አሁን ያሳለፍናቸው ወይንም የተነጋገርንባቸው ሙዛከራ ያደረግንባቸው በተወሰነ መልኩ ነው። በስፋት ደግሞ ለማየት ከፈለጋችሁ የፍቅህ ኪታቦች የዑለማዎችን ኪታብን ማየትና መመልከት ትችላላችሁ። አላህ ስብሓነሁ ወተዓላ ረመዳናቸውንም ጾመው ተቀብሏቸው አሰጋገዳቸውንም ሰግደው ከተቀበላቸውና ዒዳቸውንም በስርዓት ካከበሩ ሰዎች አላህ ያድርገን። ሌላው እዚህ ጋር ተንቢህ የማደርገው ምንድነው? ያኒ ደርስን በተመለከተ ማለት ነው። ደርስ በተመለከተ ሲባል ይታወቃል። እዚህ ወንድሞች አሉ እናስተምራለን፣ ሌሎችም ወንድሞች አሉ። በዒድ ማግስቱ ነው ደርሳችን የምንጀምረው ማለት ነው። በዒድ ማግስት ቢማና ሸዋል 2። ስለዚህ በየደረጃውን መቅራት የሚፈልግ ስለ ሰላት፣ ስለ ተውሂድ፣ ስለ አቂዳ፣ ስለ ዒባዳ፣ ስለ አህካም ሁሉም ነገራቶች ወንድሞች የሚያስተምሩ አሉ። እናንተም አላህ Subhanahu Wa Ta'ala እንዲያገራላችሁ ዱዓ አድርጋችሁ እዚህ ቦታ ላይ ተሳትፋችሁ መማር ትችላላችሁ። ሸዋል 2 በዒድ ማግስት የነበረውን ደርስ ስለሚቀጥል ማለት ነው። ነገ ይፈታል ሲባል ማታው ቢሞት ይሰጥለታል። ቅድም ያሳለፍነው ፀሐይ በጠለቀ ሰዓት ወይንም ፀሐይ የጠለቀበትን ጊዜ ከነበረ አዎ በዛን ሰዓት ነበረ፣ ረመዳንም ላይ ነበረ፣ ዘካ የወጀበበትን ሰዓት ተገኝተዋል፣ ይፈጠርለታል። የጁማ ትጥበት የፈጅር ሰላት አዛን ብሎ ፀሐይ ሳይወጣ ቢታጠብ በቂ ነው ወይስ እንዴት ነው? የጁማ ትጥበት ጎህ ከቀደደ በኋላ ቢታጠብ ይገኛል። በላጩ ግን ወደ ጁማ ሲሄድ ነው። በላጩ ወደ ጁማ በሚሄድበት ሰዓት ነው። ቅድም ካልጠቀስነው ወይም ከተረሳው መሳላ ምንድነው? እዚሁ ተንቢህ ዘካተል ፍጥር ለማን ይሰጣል በሚል ነው። ዘካተል ፍጥር የሚሰጣቸው ዘካም የሚሰጣቸው ሰዎች ነው። ይሄ የታወቀ ነው። ባይሆን የተረሳው ነጥብ የትኛው ነው? ካለበት አካባቢ ለሌላ አካባቢ መስጠት ይቻላል አሳልፎ ወይስ እንዴት ነው? ዘካተል ፍጥር ያኒ የበላጩ ኸይሩ ጎረቤቱ አካባቢው ላይ ያሉ ሰዎችን ነው።
እዛው የሱ ሰፈርና የሱ አካባቢ ያሉ ሰዎችን ቢያስደስት መልካም ነው። አይ ከዛ አልፎ ግን እዛ ቦታ ሰው የለም ወይም የሚሰጠው ሰው፣ በተለይ ያኔ አንዳንድ ሀብታም የሆኑ ሀገሮች ይህን ነገር ማይፈልጋለ ወደ ሌላ ማሸጋገር ይችላሉ። አዎ ይቻላል። አንተም ራስህ እነዛ የምትልክላቸው ሀገር በጣም ሙህታጅ ሆነው ከተገኙ የራስን ዘካተል ፍጥር ወደዛ ማስተላለፍ ትችላለህ። ግን በላጩ መልካሙ እዛው አጠገብህ አካባቢህ ላይ ያሉ ሰዎች ናቸው። ወላሁ ስብሓነሁ ወተዓላ አዕለም። ኢላሁና ሱብሓነከ አላሁመ ቢሐምዲከ ወአሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።